ጠዋት ምዕራፍ 4ን ተመልክተን ነበረ። የምዕራፍ 4 ትምህርት ከሞት በኋላ ሕይወት እንዳለን፣ ከሞት በኋላ ትንሣኤ እንዳለን፣ እግዚአብሔር አምላክ እንደሚያስነሳን፣ ጸጋው የተትረፈረፈ መሆኑን ጠዋት ተምረን ነበር የጨረስነው። አሁን ደግሞ ምዕራፍ 5ን እናያለን። እግዚአብሔር አምላክ ያስተምራል። ቅዱስ ጳውሎስ በዚህ በሁለተኛው የቆሮንቶስ መልእክት ምዕራፍ 5 ላይ እንዲህ በማለት ይጀምራል። አንደኛው ይሄ ዋና ዋና ነጥብ የሚባሉ አራት ነገሮች ያነሳል። በዚህ በምዕራፍ 5 ላይ ማለት ነው። ዋና ዋና የሚባሉ አራት ነገሮች ላይ በደንብ ያተኩራል። አራት ነገሮች ላይ ያተኩራል። የመጀመሪያው ምድራዊ ቤታችን ቢፈርስ ሰማያዊ ቤታችን ያለ ስለመሆኑ፣ በምድር ምድራዊ ሕይወታችን ምን ይፈርሳል፣ ግን ሰማያዊ የሆነ ቤታችን ምን አይልም፣ አይፈርስም እያላቸው ከትንሣኤ በኋላ ሕይወት እንዳለ ይኸው የቆሮንቶስ መልእክት ምዕራፍ 2 በትልቁ የሚያስተምርበት ዋነኛው ጉዳዩ የሆነው ትንሣኤ ሙታን የለንም ወደሚል አስተሳሰብ መጥተው ስለነበረ ነው። ከሞት በኋላ ሕይወት የለም የሚል ትምህርት እያስተማሯቸው ስለነበረ ቆሮንቶሶችን፣ ቅዱስ ጳውሎስ ደግሞ እንዴ ምድራዊ ቤታችን ከፈረሰ በኋላ ሰማያዊ ቤታችን አለ፣ ምድራዊ ቤት ይፈርሳል፣ ሰማያዊ ቤታችን ግን አያልፍም፣ ዘላለማዊ ነው እያለ ተስፋ እንዲያደርጉ ይመክራቸዋል። ሌላው በዚህ በምዕራፍ 5 የምናየው ዋና ነጥብ የሚባለው የቆሮንቶሶች በሐዋርያት መመካት እንደሚገባቸው ነው። ተመኩብን፣ በእኛ መመካት አለባችሁ፣ በእኛ ላይ ያላችሁ እምነት ጠንካራ እንዲሆን በማለት የሚያስተምራቸው ትምህርት አለ ማለት ነው። እዚህ ምዕራፍ 5 ላይ በእኛ ተመኩብን ይላቸዋል። ሌላው በዚህ በምዕራፍ 5 ዋና የምንመለከተው ሶስተኛው ነጥብ እግዚአብሔር ዓለሙን በክርስቶስ ከራሱ ጋር ማስታረቁ፣ እግዚአብሔር በአንድያ ልጁ ዓለሙን መታረቁን እግዚአብሔር ብሎ እግዚአብሔር አምላክ ምን አንድያ የሆነ ልጁን ወደዚች ምድር ልኮ ምን ብሏል? ታርቆናል። ምን ብሎናል? ታርቆናል። ምን ማለት ነው? አንድያ ልጁን ላከ ማለት አብ ብቻ ታረቀን ለማለት ነው? ወልድ ሊያስታርቀን ብቻ ነው የመጣው ነው ሀሳቡ? ወይንስ መንፈስ ቅዱስ ለመታረቅ ዝግጁ አልነበረም ማለት ነው? ስለዚህ ምን ለማለት ነው ቅዱስ ጳውሎስ የጻፈው የሚለውን እናያለን። እግዚአብሔር ዓለሙን በክርስቶስ ከራሱ ጋር ምን ብሏል? አስታርቋል። ስለዚህ ምን ማለት ነው? አስታርቋል ስንል ምን ማለት ነው የሚለውን እናያለን። ሌላው ሐዋርያት ምዕመናን ከእግዚአብሔር ጋር ያስታርቁ ዘንድ ስልጣን የተሰጣቸው ስለመሆኑ፣ ሐዋርያት ምዕመናን ከማን ጋር? ከእግዚአብሔር ጋር ያስታርቁ ዘንድ ስልጣን ተሰጥቷቸዋል። አስምሩበት፣ አስምሩበት። ለምን በቀጥታ ክርስቶስን ታረቀኝ አትሉም ለሚሉ ወንድሞቻችን ቅዱስ ጳውሎስ እዚህ ጋር መልስ ሰጥቷል። ሐዋርያት ከማን ጋር እንዲያስታርቁ ምዕመናንን ከማን ጋር እንደሚያስታርቁ፣ ከእግዚአብሔር ጋር እንደሚያስታርቁ ስልጣን እንደተሰጣቸው ቅዱስ ጳውሎስ ያስተምራል። ስለዚህ እነዚህን ዋና ዋና ነጥቦች እናያለን ማለት ነው። አራት ዋና ዋና የሚባሉ ነጥቦች በዚህ በምዕራፍ 5 ላይ ተቀምጠዋል። ምን ምንድን ናቸው የሚለውን እናያለን። እግዚአብሔር አምላክ ያስተምረን። ስለዚህ ስንት ነጥብ አለ? አራት። ምን ምን ማለት ነው? ምድራዊ ቤታችን ቢፈርስ ሰማያዊ ቤት አለን። በሐዋርያት መመካት እንደሚገባቸው፣ ዓለም ሁሉ በክርስቶስ ከእግዚአብሔር ጋር መታረቁን፣ በክርስቶስ ከእግዚአብሔር ጋር ታረቀ ስንል ምን ማለት ነው የሚለውን እናያለን። እግዚአብሔርና ክርስቶስ አንድ አይደሉም የሚለውን እናያለን እዚህ ጋር። ስለዚህ ሚስጥረ ሥላሴ ከሚስጥረ ሥጋዌ፣ ክርስቶስን ከእግዚአብሔር ወልድ ጋር ምንድን ነው የሚያገናኛቸው የሚለውን ነገር እንማራለን ማለት ነው። ዛሬ ጠንከር ያለ ትምህርት ነው። ሚስጥራቶች መካከል ሁለቱን ሚስጥራት የሚነካ ነው። ምድራዊ ቤታችን ቢፈርስ ሰማያዊ ቤት አለን ሲል ደግሞ ሚስጥረ ትንሣኤ ሙታንን ይነካል። ሶስተኛ ሚስጥር እናገኛለን በዚህ ትምህርት ውስጥ። እግዚአብሔር ዓለሙን ሁሉ በክርስቶስ ከራሱ ጋር ማስታረቁን ሲል የክርስቶስ ማስታረቅ ምን ማለት ነው የሚለውን እናያለን። ሌላው ሐዋርያት ምዕመናንን ከእግዚአብሔር ጋር ያስታርቃሉ ሲል ሚስጥረ ክህነት ወይም ደግሞ ከሰባቱ ሚስጥራት መካከል ሚስጥረ ክህነት የሚለው ላይ እናገኘዋለን ማለት ነው። ስለዚህ ብዙ ሚስጥራቶችን የምንዳስስበት ነው። በጣም ጠንካራ ትምህርት ነው። ቀላል ትምህርት አይደለም። በደንብ እያሰመርን እንሄዳለን። የምትማሩ ተማሪዎች የመጣችሁ ሁሉ እግዚአብሔር አምላክ እኛን አብሮ ያስተምረን። እኛ ደግሞ የምንማር፣ እኛ ደግሞ ከእግዚአብሔር ጋር ሆነን የምንማር፣ እግዚአብሔር አምላክ የሚያስተምረን እኛ ልጆቹ ደግሞ የምንማር እንድንሆን የእርሱ ቅዱስ ፍቃድ ይሁንልን። በርቱ፣ ጠንክሩ፣ የምትማሩትን ማስታወሻ ያዙ። እግዚአብሔር አምላክ ከሁላችን ጋር ይሁን። ቀሲስ ይፍቱን ይባርኩን። እንኳን ደህና መጡ።
እግዚአብሔር ይመስገን። እንኳን በሰላም ቆያችሁ። እግዚአብሔር ይፍታ፣ እግዚአብሔር ይባርከዎት፣ እግዚአብሔር አምላክ ይግለጽልዎት።
አሜን።
አሜን። አባታችን እንኳን ደህና መጡ፣ እንኳን ሰላም መጡ። እንኳን አደረሶት አባታችን።
እንኳን አብሮ አደረሰን። ጉባኤ እንዳልፈታ ብዬ ነው። በጣም ይቅርታ።
እየጀመረ
እሰይ እሰይ፣ በጣም ደስ ብሎኛል በእውነቱ ለብርሃነ ጥምቀቱ፣ ለከተራው በዓል፣ ለቃና ዘገሊላው እንዲሁም ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ዓመታዊ በዓለ ዕረፍት ዋዜማ እንኳን በሰላም አደረሳችሁ ብያለሁ ሁላችሁን ቤተሰቦቼ።
አሜን አሜን አሜን። እንኳን አብሮ አደረሰን። እንግዲህ አባታችንም አብሮን ስላሉ እንግዲህ በየመሀሉ ያው የትምህርቱን format ኡን እሳቸውም ስለሚያውቁት እንዴት እንደሚሰጥ በየመሀሉ እንግዲህ እያስተማሩን እየነገሩን ይሄዳሉ። መምህር ድል በድልም ሲመጡ እሳቸውም አብሮን ይካተታሉ። ስለዚህ እግዚአብሔር አምላክ በመካከላችን ይሁን። የአባታችን በረከት ከሁላችን ጋር ይሁን። እንግዲህ እንጀምር። ይባርኩኝ አባቴ፣ ይግለጽልን እግዚአብሔር አምላክ።
የሊቃውንቱን አንደበት የገለጸ እግዚአብሔር አምላክ የእርስዎትንም አንደበት ይግለጽልዎት። መንፈስ ቅዱስ በእርስዎት ጋር ይሁን።
አሜን አባታችን።
መንፈስ ቅዱስ በእርስዎ ላይ አድሮ ያስተምረን፣ ይምከረን፣ ይናገረን።
አሜን አሜን። መልካም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ለቅዱስ ጳውሎስ የሰጠውን በረከት ለሁላችን ያድለን። እንግዲህ የምንሰማውን በልባችን ያኑርልን። አባታችንም በመካከላችን ስላሉ እንግዲህ እያረሙን እየተማርን የጎደለውን እያቃኑልን እየጨመሩልን ሀሳብም እየሰጡን ከሕይወታችን ጋር እያገናኙ እየመከሩን ይሄዳሉ ማለት ነው። እግዚአብሔር አምላክ በመካከላችን እንዲገኙልን ስላደረገ እናመሰግነዋለን። በቀጥታ ወደ ዛሬው ትምህርት እንሄዳለን። እህቴ ጽጌ እንደተለመደው ከስር ጥቅሱን ታስቀምጥልናለች። እኛ ደግሞ እግዚአብሔር አምላክ ያስተምረናል። መድኃኔዓለም በመካከላችን ይገኝ። እዚህ ቅዱስ ጳውሎስ ሁለተኛ ወደ ቆሮንቶስ ሰዎች የላከው መልእክት ምዕራፍ 5 ላይ ከቁጥር 1 እንደዚህ የሚል ኃይለ ቃል ተጽፏል። ቁጥር በቁጥር ነው የምናየው። ስለዚህ መጽሐፍ ቅዱስ ገልጠን እንመልከት ሁላችንም። እስኪ መጽሐፍ ቅዱስ ገልጣችሁ እያነበባችሁ ያላችሁ እንደተለመደው አንድ ቁጥር ጻፉልን። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ መጽሐፍ ቅዱስ የገለጣችሁ በጠቅላላ አንድ ቁጥር ይጻፍ። አንድ ቁጥር ጻፉ፣ እያነበባችሁ ይሁን። እንግዲህ ምዕራፍ 5 ከቁጥር 1 ላይ እንደዚህ የሚል ኃይለ ቃል እናገኛለን። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ይላል። ድንኳን የሚሆነው ምድራዊ ቤታችን ቢፈርስ በሰማይ ያለ በእጅ ያልተሰራ፣ በሰማይ ያለ በምን በእጅ ያልተሰራ የዘለዓለም ቤት፣ የምን ቤት አለው? የዘለዓለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለ እናውቃለን አለ። ምን እንላለን? እናውቃለን። ማን ነው የሚለው? ማን ያለው? ቅዱስ ጳውሎስ። በማን የተሰራ? በእግዚአብሔር የተሰራ፣ በምን ያልተነካ፣ በእጅ ያልተሰራ፣ ግን ደግሞ በሰማይ እንዳለን ምን እንላለን? እናውቃለን አለ። ይሄ ለቆሮንቶስ ሰዎች ሲነግራቸው ከሞት በኋላ ምን ሕይወት አለ ብለው አጭር ሕይወታቸውን ነበር የሚኖሩት። ስጋ ከበሰበሰ በኋላ ይነሳል ብሎ ማመን ከብዷቸው ነበር። በቃ ክርስቶስ ብቻ ነው እንጂ የተነሳ የሰው ልጅ ከሞተ በኋላ በቃ ቀሪ ነው፣ በስባሽ ነው ብሎ ያስቡ ነበረ። በቀደመው ክፍል ውስጥ ስለ ስንዴ አይተን ስለነበረ ታስታውሳላችሁ። ስለ ስንዴ ስንመለከት ዛሬ ድረስ ቤተ ክርስቲያናችን በእነዚህ ሰው ሞቶ ሰውን ቀብረው ሰዎች ከተመለሱ በኋላ እድሮች ንፍሮ ቀቅለው ምን ይላሉ? እጅ አስታጥበው ይሰጣሉ። ንፍሮ የምንበላው ሰው ቀብር ሄዶ ቀብሮ ስለ ራቡ አይደለም ንፍሮ የሚበላው፣ መጽሐፍ ቅዱሳዊ መሆኑን አይተናል ማለት ነው። ስለዚህ ምንድን ነው የሚለው? ዛሬ ወስዳችሁ ቀብራችሁት የመጣችሁት ይህ ሰው ልክ አሁን እንደምትበሏት ልክ እንደዚህ ስንዴ ወድቆ የሚበሰብስና የሚቀር አይደለም። ይቺ አሁን ዘግናችሁ የበላችኋት ስንዴ መሬት ውስጥ ገብታ በስብሳ ግን ምን ሆና ነው? አንድ ፍሬ ወድቃ ብዙ ፍሬ ሆና መታ ነው ዘግናችሁ የበላችሁ። ስለዚህ ትንሣኤ ሙታን እንዳለው እወቁ። የሚበሰብስ አይደለም። ወስዳችሁ የጣላችሁት የከበረ ነው። ወስዳችሁ ቀብራችሁት የመጣችሁት የከበረ ነው። ለጊዜው ያርፋል እንጂ በእግዚአብሔር ዘንድ የከበረ ነው ስንል ነው። ታዲያ ለሞተ ሰው ለምንድን ነው ያ ሁሉ ጸሎት የሚያስፈልገው? ምን እንዲሆን ነው የምትጸልዩለት የሚል ጥያቄ ከሌሎችም ይነሳል። እንግዲህ አባታችን ቀሲስ አሉ። እሳቸው በደንብ አድርገው አጠንክረው ይነግሯቸዋል ጸሎቱ ለምን እንደሚያስፈልግ።
ነገር ግን ዋነኛው ነገር ጸሎት የሚደረስበት ዋነኛው ምክንያት ያቺ ነፍስ ወደ አምላኳ ስትወለድ እኛ ተቀብለን የእግዚአብሔር ልጅ እንዳደረግን ሁሉ ካህናት በተሰጣቸው ስልጣን ደግሞ ዛሬ ከምናየው ትምህርት ውስጥ አንዱ ነው ይሄ። ሐዋርያት ከእግዚአብሔር ጋር የማስታረቅ ስልጣን እንዳላቸው ካየነው ትምህርት ውስጥ አንዱ ነው። ስለዚህ ዛሬ ወስደን የቀበርናት ይችን ነፍስ ስትመጣ እልል ብለን ተቀብለናል፣ ስትሞት ደግሞ ገንዘን ወደ አንተ ሸኝተናልና ይችን ነፍስ ማራት፣ ኃጢአትና በደል ቢኖርባትም መሐሪ አምላክ እንደሆንክ እናውቃለንና ምሕረት ስጣት ብለን እኛ ጸሎት እናደርሳለን። መማርና አለመማር ግን የማን ስልጣን ነው? የማን ስልጣን ነው? የእግዚአብሔር ስልጣን ነው ማለት ነው። ምሕረት መስጠት አለመስጠት የማን ስልጣን ይሆናል? የእግዚአብሔር ስልጣን ነው። እኛ ግን የምናምነው ልጆቹ ግን እግዚአብሔር አምላክ በኃጢአትም ብንኖር በበደል ውስጥም ብንኖር ወደ እርሱ ከቀረብንና ንስሐ ከገባን ግን ምን ይለናል? እግዚአብሔር አምላክ ምን ይለናል? ይቅር ይለናል ብለን እኛ እናምናለን ማለት ነው። ስለዚህ ለዛ ነው እስኪ አባታችን እዚህ ላይ ለምንድን ነው ለሞተ ሰው ፍትሐት የሚደረገው? ለምንድን ነው ጸሎት የሚደረገው? ለምንድን ነው ፍትሐተ ስርዓት የሚከናወነው? ምን ማለት ነው? ኬት የመጣ ነው የሚል ሀሳብ አለ። እሱን ጥቂት ይበሉን እስኪ።
ትንሽ ቆይቼ mute ላንሳ።
እሺ።
አንድ
ችግር የለውም። መጨረሻ ላይ ጠቅልለው ያስተምሩናል። እሺ አባታችን።
እሺ።
ስለዚህ እሺ አባታችን፣ ስለዚህ ምንድን ነው ከእግዚአብሔር ዘንድ የምናገኘውን ተስፋ በማመን ለዚህ ለሚሞት ስጋ ምን ይሆናል? ጸሎት ይደረጋል። ስለዚህ ድንኳን የሚሆን ምድራዊ መኖሪያችን ቢፈርስ ሲል በዚህ ዓለም የምንኖርበት መኖሪያ ድንኳን ነው፣ ፈራሽ ነው፣ የሚፈርስ ነው። ኢዮብ በዚህ ዓለም ስለሚኖሩ መኖሪያችን ቤታችን ሲናገር ይልቁንስ በጭቃ ቤት የሚኖሩ መሰረታቸው በትቢያ ውስጥ የሆነ ከብል በፊት የሚፍለቀለቁ እንዴት ይሆኑ ብሎ መጽሐፈ ኢዮብ ላይ ጽፎ ነበረ። አንድምታው የነፍሳችን ማደሪያ ስጋችን ቢፈርስ ቢበሰብስ በማለት ያስቀምጧል ማለት ነው። ስለዚህ ይሄ ድንኳን ነው፣ ፈራሽ ነው፣ ወዳቂ ነው፣ የሚበሰብስ ነው፣ በስባሽ ነው። ስለዚህ የማይበሰብስ የማታልፍ ዓለም ከእግዚአብሔር ዘንድ አለችን በማለት ቅዱስ ጳውሎስ ምን ይላል? ይናገራል ማለት ነው። ቅዱስ ጳውሎስ ይናገራል። በሰማይ ያለ እጅ ሲል በዚህ ዓለም የሰራነው ቤታችን ቢፈርስም እግዚአብሔር የሰራው ሰማያዊ ቤት ግን ምን የማይፈርስ ነው። ስለዚህ ተስፋችን መንግስተ ሰማያት ነው በማለት ያስቀምጣል። ስለዚህ መንግስተ ሰማያትን ምን እንድንል ተስፋ እንድናደርግ ምን ይላል? ያስቀምጣል ማለት ነው። ያስቀምጣል። ቁጥር 2 ላይ በዚህ ውስጥ በእውነት እንንቃታለንን? በዚህ ውስጥ እውነትን በእውነት እንንቃታለን። ከሰማይ የሚሆን መኖሪያችን እንድንለብስ እንናፍቃለንን? ስለዚህ በሰማይ ያለችዋን መኖሪያችንን እንድንለብሳት እንድንኖርባት ምን መናፈቅ አለብን። ሐዋርያት ለዚህ ዓለም ኑሮ ሳይሆን ለሰማያዊ ኑሮ ናፍቆት እንዳላቸው ምድራዊ ሕይወታቸው እጅግ ፈታኝ ቢሆንም በዚህ በፈታኝ በሆነ ሕይወት ውስጥ ተቻችለው ከእግዚአብሔር ጋር ኖሮ ሰማያዊ የሆነ መንግስትን ለመውረስ እንደሚጥሩ ይነግረናል ማለት ነው። እዚህ በማቴዎስ ምዕራፍ 6 ቁጥር 21 ላይ መዝገብስ ባለ ልብ ደግሞ በዚያ ይሆናልና በማለት እግዚአብሔር አምላክ መዝገባችንን በሰማይ እንደሚያስቀምጥልን ቃል ይገባል ማለት ነው። ቃል ይገባል። ስለዚህ በምድራዊ ሕይወታችን ልንፈተን እንችላለን። ምድራዊ ሕይወት በጣም ከባድ ነው። ነገር ግን ከምድራዊ ሕይወት ተላቀን መንፈሳዊ እንድንሆን ቅዱስ ጳውሎስ ይነግረናል። እዚህ ፊልጵስዩስ ምዕራፍ 1 ቁጥር 23 ወደ ፊልጵስዩስ በተላከ መልእክት ምዕራፍ 1 ቁጥር 23 ላይ እንደዚህ የሚል ቃል አለ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ በማለት ይጽፋል። ምን ለማለት ልሄድ፣ ምን ለማለት ልሄድ፣ ከዛ እስከ ማን ጋር ለመኖር፣ ከማን ጋር ለመኖር፣ ከክርስቶስ ጋር ምን ለማለት ለመኖር ምን እላለሁ ናፍቃለሁ በማለት ይናገራል። ስለዚህ ከክርስቶስ ጋር ለመኖር መናፈቅ አለብን። ምድራዊ ሕይወትን ሳይሆን ሰማያዊ ሕይወትን እንድንወድ መጽሐፍ ቅዱስ ይነግረናል ማለት ነው። ይነግረናል፣ እንድንናፍቀው ከእግዚአብሔር ጋር እንድንኖር ይናገራል። ቁጥር 3 ላይ ለብሰን ራቁታችንን አንገኝም፣ ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ከብዶን እንቃትታለን። ነገር ግን በዚህ ነገር ግን ለዚህ የሰራን እግዚአብሔር ነው፣ እርሱም የመንፈሱ መያዣን ሰጠን በማለት እስከ ቁጥር 5 ያለውን ያስቀምጣል። ለብሰን ራቁታችንን አንገኝም። ምንድን ነው ለብሰን ራቁታችንን አንገኝም ሲል ሰማያዊ ልብስ ወይም ልጅነት ከተቀበልን በኋላ ከክብራችን ምን አንልም፣ አንራቆትም ሲል ነው። ለብሰን ያለው የክርስቶስን በረከት ከእግዚአብሔር ዘንድ የምናገኘውን ልጅነታችንን ካገኘን በኋላ ከዚህ በኋላ አንራቆትም ይላል ማለት ነው። ከዛ ደግሞ ምነው በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ አለ። የሚሞተው ስጋችን በሕይወት ውስጥ ይኖር ዘንድ ወዲያኛውን ዓለም ካገኘነው በኋላ ማጣት አንፈልግም። ያኛውን ዓለም ላለማጣት ምን እንበል? ምን እንበል? በዚህ ዓለም ያለን ሰዎች ያንን የስጋ ግን ከተዋሃድነው በኋላ ልንለየው አንሻም፣ የእግዚአብሔር ልጅነት ልናጣ አይገባንም በማለት ያስቀምጣል። ስለዚህ በትንሣኤ የሚታደሰውን ስጋችንን እንጠብቃለን በማለት ቅዱስ ጳውሎስ ተስፋ እንደማድረጉ ይነግረናል። ሌላው እዚህ ቁጥር 4 ላይ በድንኳን ያለን እኛ ከብዶን እንቃትታለን ይላል። በድንኳን ያለን እኛ ምን ከብዶን ምን እንላለን? እንቃትታለን። በድንኳን በዚህ ዓለም የምንኖር ስጋውያን ኑሮ ከብዶን እንጨነቃለን። የስጋ ኑሮ ከብዶን እንጨነቃለን። ስጋችን ጠቆረ፣ እናቅላው፣ ከሳ፣ እናወፍረው በማለት እንደክማለን። ድካም ነው። ስለ ከሳ ለማወፈር፣ ስለ ወፈር ለመክሳት በጣም ምን እንላለን? እንደክማለን፣ እንደክማለን እያለ ይናገራል ማለት ነው። እንደክማለን። ስለዚህ መድከም እንደሌለብን ይናገራል ማለት ነው። ስለዚህ ሁላችንም ከእግዚአብሔር ጋር መሆን እንዳለብን ሲነግረን ለሚደክም ሰውነታችን እንቃትታለን ይላል። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱ መያዣ ሰጠን ይላል። የመንፈሱ መያዣ ምንድን ነው? ለዚሁ የሰራን ሲል ድንኳን በተባለው ዓለም እንድንኖር የተፈቀደልን ወይም መኖር እንድንችል የሚያደርገን የሚረዳን እግዚአብሔር ነው። ተስፋችን፣ ሀሳባችን፣ ሙሉነታችን ሁሉ ከማን ጋር? ከእግዚአብሔር ጋር እንሁን። የመንፈሱን መያዣ የመንፈስ ቅዱስን ምን የመጀመሪያ ስጦታ ልቦናችንን ያሳድርብን ዘንድ ያድርብን ዘንድ የመጀመሪያው የአዳምን ጸጋ ይሰጠን ዘንድ ምን እናደርጋለን? ተስፋ እናደርጋለን። ተስፋ እናደርጋለን አለ። ስለዚህ አሁን እያወራ ያለው ቅዱስ ጳውሎስ ስለምንድን ነው? ስለዚህኛው ዓለምና ስለዛኛው ዓለም፣ አሁን ስላለን የስጋ አቅምና ከሞት በኋላ ስለምናገኘው የስጋ ጉልበት ነው የሚነግረን። ለምን በእግዚአብሔር የሚኖሩ ሰዎች ያንን ያገኛሉ፣ የማይኖሩ ግን አያገኙም እያለ ይጽፋል ማለት ነው። ቁጥር 6 ላይ እንደዚህ ይላል፣ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስምና ይላል። እንግዲህ ሁልጊዜ ታምነን በእምነት ነው እንጂ በማየት አንመላለስምና። ምን ማለቱ ነው? እንደ መጽሐፍ ቅዱስ ሀሳብ እግዚአብሔርን በማመን እንጂ ዓለምን በማየት አንኖርም። ዓለምን በማየት አንኖርም። ለምናየው አንገዛም፣ ለዓለማዊ ነገር አንገዛም በማለት ይናገራል። እንግዲህ ሁልጊዜ ታምነን በእግዚአብሔር አምነን እግዚአብሔርን አምነን የእግዚአብሔር መንግስት አምነን እንኖራለን እንጂ በዓለም ውስጥ ላለመኖር በዓለምም ላለመገዛት ሁልጊዜ ከእግዚአብሔር ጋር በእምነት እንኖራለን ይላል። በዓለም የሚገዙ ለዓለም የሚኖሩ የዓለም ስለሚሆኑ። ቁጥር 7 ላይ እንደዚህ ይላል፣ በስጋ ስናድር ከጌታ ተለይተን፣ በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል ይላል። በስጋ ስንኖር ማለት በስጋዊ ፍቃድ ስንኖር፣ በስጋችን ስንኖር ከጌታችን ምን እንላለን? እንለያለን። ከጌታችን ምን እንለያለን። በስደት እንዳለን ሲል በዚህ ዓለም ስንኖር ስደተኞች መሆናችን እናውቃለን። የዚህ ዓለም ነዋሪዎች በጠቅላላ ምንድን ነን? ስደተኞች ነን። ስደት የስደት ቦታ ናት። ይቺ ዓለም ምንድን ናት? የስደት ቦታ። ሁላችን ምንድን ነን? ስደተኞች ነን። ይህን ያህል እውቀት ካለን አማኞች ነን። በምድር ላይ የተሰደድን ምኖር ምድር የእኛ እንዳልሆነች ካወቅን እኛ እምነታችን በእግዚአብሔር ይሆናል። ስለዚህ ማመን አለብን ነው። እግዚአብሔር አምላክ መሆን አለብን ይላል። ስደተኛ ናችሁ እወቁ፣ ስደተኞች ናችሁ ተረዱ። ስለዚህ ምን እንሁን? የዚች ዓለምን ጣዕሟን ምን እንበል? እንናቃት ይላል ቅዱስ ጳውሎስ። እንናቃት። ይልቁንም ከስጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይላልና። ቁጥር 8 ላይ ከስጋ ተለይተን በስደት መኖር ማለት ከስጋዊ ፍቃድ ተለይተን ወደ ጌታችን መሄድ፣ ከዚህኛው ዓለም ወደ ላይኛው ዓለም መሄድ ማለት ሲሆን ከተመዘገበው ጋር በዚህ በፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ካለው ጋር አብሮ የሚሄድ ይሆናል። ይልቁንም ከስጋ ጋር ከስጋ ተለይተን በስደት መኖር ማለት ከስጋዊ ፍቃድ ተለይተን መንፈሳዊ ሕይወት እንድንኖር ማለት ነው። ቁጥር 9 ላይ ስለዚህ ደግሞ ብናድር፣ ስለዚህ ደግሞ ምን ብናድር ወይም ተለይተን ብንኖር እርሱን ደስ የምናሰኝ ልንሆን እናቀናለን። ስለዚህ ደግሞ ምን ብናድር ወይም ደግሞ ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እናቀናለን። ስለዚህ ከስጋዊ ፍቃዳችን ወጥተን የእግዚአብሔር ልጅነታችንን አጥብቀን ምንይዝ ከሆነ ከእግዚአብሔር ጋር ምን እንሆናለን? አንድ እንሆናለን። ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ አለ። ስለዚህ በስጋ የምንሰራውን ነገር በምን በእግዚአብሔር ዘንድ እንቀበላለን። ምን ማለት ነው? በስጋ የተሰራውን በብድራት ሲል በዚህ ዓለም በስጋው ክፉም የሰራ ፍዳ ኩነኔ፣ መልካም የሰራም ጽድቅን ይቀበል ዘንድ በማለት ይናገራል። እንግዲህ ይሄ ትምህርት ላይ ሰው በሚሰራው ስራ አይኮነንም በማመን ነው እንጂ የሚል ሀሳብ ይቀመጣል። በእምነት ነው እንጂ ሰው በስራው ምን አይልም፣ አይፈረድበትም፣ አይኮነንም የሚል ሀሳብ ወንድሞቻችን ያነሳሉ። ነገር ግን ቅዱስ ጳውሎስ ደግሞ እያለ ያለው መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ በማለት ከእግዚአብሔር ዘንድ እንደምንቀበለው ይነግረናል። በምን? በመልካም ቢሆን ወይንስ በክፉም ቢሆን? ክፉም የሰራ መልካም የሰራ በስጋ ሆኖ ሳለ የሰራውን ስራ ምን ይል ዘንድ ዋጋውን ከማን ይቀበላል? ከእግዚአብሔር ይቀበላል አለ። ከእግዚአብሔር ዘንድ ምን ይላል? ይቀበላል። የዮሐንስ ራእይ ምዕራፍ 22 ከቁጥር 12 ላይ ያለውን ጻፉት እስኪ mention አድርጓቸው። የዮሐንስ ራእይ ምዕራፍ 22 ከቁጥር 12 ላይ ያለውን ሀሳቡን አስቀምጡትና እዩት እስኪ እናንብበው። ምን ይለናል? ምንድን ነው የሚለው? እዛ ላይ ስለምን ያስቀምጣል? እግዚአብሔር አምላክ ለሐዋርያው ለቅዱስ ዮሐንስ ምንድን ነው እየነገረው ያለው? ምን ብሎት ነው ይሄንን ክፍል ሊጽፈው የቻለው የሚለውን እንመልከተው። ለእያንዳንዱ ክፉ የሚሰራም እንደ ክፋቱ ይቀጥል፣ በጎ የሚሰራም እንደ መልካሙ ነገር ይቀጥል፣ በጥሩ መንገድ የሚሄድም ጥሩ ነገር ይዞ ይሂድ። ለእያንዳንዱ ግን ምን እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ የሚለው ከዚህ ክፍል ጋር አብሮ ይገናኛል ማለት ነው። ከዚህ ክፍል ጋር ምን ይላል? ይገናኛል። ለእያንዳንዳችን ምን እንደ ስራችን መጠን ምን ይለን ዘንድ ይከፍለን ዘንድ። ከቁጥር 11 ጀምሮ ከቁጥር 10 ጀምሮ ያለው ማየት ትችላላችሁ። ለእያንዳንዳችን እንደ ስራችን መጠን ክፉም በክፋቱ ይቀጥል፣ ጥሩም በጥሩ መንገድ ይቀጥል፣ የሚያብረው የሚያብር፣ የሚከፋው የሚያክፍ፣ መልካም የሚሰራው ይስራ። ነገር ግን በስተመጨረሻ ግን ከእግዚአብሔር ዘንድ ምን ዋጋችንን እናገኛለን። ለዚህ ነው ቅዱስ ጳውሎስ በዚህ በቁጥር 10 መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በስጋ እያለ የሰራውን ነገር በእግዚአብሔር የፍርድ ቀን ዋጋውን ይቀበላል በማለት ይናገራል ማለት። ስለዚህ ምን ያስፈርዳል? ስራ ያስፈርዳል። ምን ደግሞ ያጸድቃል? ስራችንም ያጸድቀናል ማለት ነው። ለዚህ እኮ ነው አይደለ? ለዚህ አይደለ እምነት ያለ ስራ በራሱ ምን ያለ ነው? እምነት ያለ ስራ በምን በራሱ ምን ያለ ነው? የሞተ ነው በማለት የይሁዳ መልእክት ላይ ያስቀምጧል። ስለዚህ በራሱ ምን ያለ ነው? የሞተ ነው በማለት ያስቀምጣል። ስለዚህ በምድራችን ላይ ወይም በዚህች ዓለም ስንመላለስ ከእግዚአብሔር ጋር ሆነን ምን መሆን አለብን? ከእግዚአብሔር ጋር ሆነን እግዚአብሔር አምላክ የሚወደውን ነገር መስራት ይኖርብናል ማለት ነው። ቁጥር 10 ላይ እዛው ተመልሶ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል በማለት ሁላችን ብሎ ራሱን ጭምር ያካትታል ቅዱስ ጳውሎስ። ቅዱስ ጳውሎስ አምኗል። የእግዚአብሔርን ስራ እየሰራ ነው ያለው። ተጠምቋል። በመንገዱ ሁሉ እየተመላለሰ ነው። ከክርስቶስ ጋር አንድ ነው። ነገር ግን ምን አለ? ሁላችን በማለት ሁላችን በምድር የምንኖር ሁላችን በክርስቶስ በፍርድ ወንበር ዘንድ ምን እንገለጥ ዘንድ ይገባናል አለ። ለፍርድ ቀን ሁላችን በፊቱ እንሰበሰባለን። እንደ የስራችን እግዚአብሔር አምላክ ምን ይለናል? ዋጋችን ይሰጠናል በማለት ቅዱስ ጳውሎስ ይናገራል። መልካም የሰራን በክርስቶስ የፍርድ አደባባይ ምን እንቆማለን። ስለዚህ ምን አለ? መልካም የሰራን በክርስቶስ ምን የፍርድ አደባባይ ምን እንላለን? እንቆማለን። ቀን ቆጥሮልን በዚያም ቀን ባዘጋጀ ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው በማለት የሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ያስቀምጣል። የሐዋርያት ስራ ምዕራፍ 17 ቁጥር 31 ላይ ለሁላችን ምን በዓለሙ ላይ ሁሉ ሊፈርድ እግዚአብሔር አምላክ ቀን እንዳለው ያስቀምጣል። እንዲሁም ደግሞ ሮሜ ምዕራፍ 2 ቁጥር 6 ላይ ጻፉ። የሮሜ መልእክት ምዕራፍ 2 ቁጥር 6 ላይ ደግሞ እንዲህ ይላል፣ ለእያንዳንዱ እንደ ስራው ምን እለዋለሁ ያስረክበዋል። ለእያንዳንዱ ምን እንደ ስራው ምን ይላል ያስረክበዋል። እንደ ስራው፣ ስራ ምንድን ነው? እንደ ስራው ሲል እዛ ጋር ዘርዝሯቸዋል። ቅዱስ ጳውሎስ የሮሜ መልእክት ላይ ተምረን የመጣ ነው። ስለዚህ እንደ ስራው ምን ያስረክበዋል። እንቀጥል። ከዛ ወዲያ ሮሜ 14 ቁጥር 10 ላይ፣ ሮሜ ምዕራፍ 14 ቁጥር 10 ላይ ሁላችን በክርስቶስ ፍርድ ወንበር ፊት ምን እንቆማለን። ስለዚህ ሁላችን በማን ፊት? ሁላችን በማን ፊት? በማን ፊት? በክርስቶስ ፊት እንቆማለን። ሁላችን ሲል ማንን? ያመኑት ሁሉ ምን በክርስቶስ ፊት ምን ሊሉ ሊቆሙ፣ ሁሉ ሊቆም ምን ይላል? በእግዚአብሔር ፊት ይቆማል። መቼ? የማቴዎስ ወንጌል ምዕራፍ 25 ቁጥር 30 ላይ ጀምራችሁ ያለውን አንብቡት። ሁሉ በፊቱ ይቆማሉ። እግዚአብሔር አምላክ የመረጣቸውን ወደ መንግስቱ ሲያስገባቸው፣ ያልመረጣቸውን፣ የሚፈረድባቸውን፣ የተጠየቁትን ስራዎች ያልመለሱትን፣ ያላበሉ፣ ያላጠጡ፣ ምን ያላመኑ፣ ያላበሉ፣ ታስሮ ያልጠየቁ፣ ከነዛ መካከል ለታናናሾቹ አንዱም ነገር ያላደረጉ ሰዎች ግን ወደ እሳት ይወረወራሉ በማለት የማቴዎስ ወንጌል ላይ ያስቀምጣል። ወንድም ጆን አድምጥ፣ ተማር። የቆሮንቶስ ትምህርት ነው እየተማርን ያለ ነው። አድምጡ፣ አድምጡ። ከተሳሳታችሁ ትታረማላችሁ። ካመናችሁበት በእምነታችሁ ቀጥሉ። ግን አድምጥ፣ መማር ጥሩ ነው። ከራስህ ጋር በደንብ አድርገህ ምን በል፣ ከራስህ ጋር በደንብ ተስማማ። እሺ፣ ካልሆነ ቤት ቀይር፣ ቤት ቀይር። መስማት ይበልጣል። ተማር። ስለዚህ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል በማለት ቅዱስ ጳውሎስ ይናገራል። ቅዱስ ጳውሎስ ይናገራል ማለት ነው። ከዛ ወዲያ ቁጥር 11 ላይ እንደዚህ በማለት ይናገራል። እንግዲህ የጌታ ፍርሃት አውቀን ሰዎችን እናስረዳለን አለ። የጌታን ፍርሃት ማለት ጌታችን ይፈርድብናል ብለን እየፈራን ፈሪሃ እግዚአብሔር አውቀን ለሰዎች እናሳውቃለን። የእግዚአብሔርን መዓት አስደንግጦኛል፣ በክብሩም ፊት ምንም ለማድረግ አልቻልኩም በማለት ኢዮብ፣ መጽሐፈ ኢዮብ ምዕራፍ 31 ቁጥር 23 ላይ እንደጻፈው ምን አለ? ምዕራፍ 31 ላይ እንደጻፈው ትምህርት ላይ ሁኑ ጎበዝ። ሁላችን ወደ ትምህርት እንመለስ። ትምህርታችን ላይ እናተኩር። ትክክለኛውን የመዳን ትምህርት እግዚአብሔር አምላክ እያስተማረ ነው። ሁላችን ወደ ትምህርት። የሚቃወመው መብቱ ነው። አለመግባባት፣ አለመስማት፣ አለመማር፣ አለመረዳት፣ ባመነበት መኖር መብቱ ነው። ሰዎችን የሚኮንኑ፣ ሰዎችን የሚሰድቡ ሰዎች የእግዚአብሔርን መንግስት ሲጀመር አያገኙም። ሁላችን ትምህርቱ ላይ እንቆይ። የሚያስተምረን ማን ነው? እግዚአብሔር አምላክ። እድሜ ዘመናችን ስንከራከር አንኖር። እዚህ ቤት ውስጥ መቼም የምንኖረው ለራሳችን ነው። ሄደን ስንቆም አብረን አይደለም ተጉዘን ሄደን የምንቆመው፣ ስለ ራሳችን እንጠየቃለን። አሁን እኛ የምንማረው ራሳችን ለእግዚአብሔር ብቁ ስለማድረግ ነው። ብቁ ስለማድረግ ነው ሁላችንም። ስለዚህ አለቀ በቃ ወደ ትምህርታችን እንመለስ። እግዚአብሔር አምላክ ያስተምረን። እግዚአብሔር ከእኛ ጋር ይሁን። እንግዲህ የጌታ ፍርሃት አውቀን ሰዎችን እናስረዳለን። ቅዱስ ጳውሎስ ለምንድነው ጌታን የሚፈራው? ለምንድነው የሚፈራው? ለምንድነው የሚፈራው? እግዚአብሔር አምላክን እፈራዋለሁ ሲል ምን ማለቱ ነው? እንግዲህ የጌታን ፍርሃት አውቀን እንዴ ቅዱስ ጳውሎስ ከእግዚአብሔር ጋር ነው ያለው። እግዚአብሔርን አምኗል፣ ተጠምቋል፣ ወንጌሉን ነው የሚያስተምረው። ለዛውም በአሕዛብ ምድር እየሄደ ያስተምራል። ታዲያ ለምን ቅዱስ ጳውሎስ እንፈራለን አለ? ለምን ነው የሚፈራው? የእግዚአብሔር ቁጣው ምን ስለሆነ? ከባድ ስለሆነ፣ ከባድ ስለሆነ። ለዚህ ነው ኢዮብ ከእግዚአብሔር ጋር ቢሆንም፣ መጽሐፈ ኢዮብን ከፍታችሁ ምዕራፍ 1ና 2 ላይ አንብባችሁ ከሆነ እግዚአብሔር ስለ ኢዮብ ይመሰክራል። ቅን ነው፣ ንጹሕ ነው፣ እግዚአብሔርን ይፈራል በማለት ራሱ እግዚአብሔር አምላክ ስለ ኢዮብ ሲመሰክር አይተናል። ኢዮብ ግን ምን አለ? የእግዚአብሔር መዓት ያስደነግጠኛልና በክብሩም ፊት ምን ለማድረግ አልቻልኩም በማለት የእግዚአብሔር ክብር አስደንጋጭ እንደሆነ፣ እግዚአብሔር ፊት ለመቆም ምንም ያህል የበቃንን ብንል እንኳን ምን እንደማንችል ይነግረናል። ስለዚህ እስከምንሞት ድረስ በእግዚአብሔር ፊት ለመቆም ከባድ እንደሆነ፣ አስደንጋጭ እንደሆነ ይነግረናል። እንዲህ ቀለል አድርጎ በቃ እንትን በጸጋው ድኛለሁ፣ ከዚህ በኋላ ምን ስራ አይጠበቅብኝ ምን የሚባል አይደለም። የእግዚአብሔር መንግስት እንዲህ እንደምን ታላቁ የሆነው ዮሐንስ እንኳን፣ ጌታን አብዝቶ የሚወደው ቅዱስ ዮሐንስ እንኳን ጌታን ባየሁት ሰዓት ፈራው፣ ደነገጥኩ፣ በግንባሬም ወደቅኩ በማለት እኮ እንደ ሞትኩ ሰው ሆንኩ በማለት የሚያውቀውን ክርስቶስ በክብር ሲያየው ደንግጧል። እና ኃጢአት ስላለበት ነው፣ በደል ስለሰራ፣ የእግዚአብሔር መንግስት ስላልሰበከ አይደለም። እኛ እንደምናውቀው አይደለም የእግዚአብሔር መንግስት። ስለዚህ ሁላችን ልንተጋ ድህነታችንን ልናስጠብቅ ይገባናል። ስራ ማለት ድህነት ማስጠበቂያ ነው እንጂ የምንድንበት መንገድ ነው ብለን አይደለም የምናስበው። ድህነታችንን ምን የምንልበት የምናዳብርበት፣ ድህነታችንን ምን የምናደርግበት የምንጠብቅበት፣ የእግዚአብሔር ልጅነታችንን ምን የምንልበት የምንጠብቅበት ነው። ለዚህ እኮ ነው እግዚአብሔር አምላክ ግንዱን እኔ ነኝ፣ ቅርንጫፍ እናንተ ናችሁ፣ ፍሬ የማያፈራ ቅርንጫፍ ሁሉ ግን በእኔ ያለ ምን ይሆናል? ይቆረጣል አለ። አሀ፣ ቅርንጫፍ እኮ የግንዱ አካል እኮ ነው። ግንዱ እግዚአብሔር ነው፣ ክርስቶስ ነው። እኛ ቅርንጫፎቹ ሆነን ፍሬ ማናፈራ ከሆነ ሺህ ጊዜ ግንዱ ላይ ያማረ ቅጠል ይኑረን እንቆረጣለን። Okay፣ ስራ አያስፈልግም። ታዲያ ከእግዚአብሔር ቃል ጋር ሄዶ ይጣላል እንጂ ከእኛ ጋር አይደለም። እየነገረን ያለው ቅዱስ ጳውሎስ ደግሞ ይህንን ነው። ቁጥር 11 ላይ እንዲህ አለ፣ ለእግዚአብሔር ግን የተገለጥን ነን፣ በሕሊናችን ደግሞ የተገለጥን እንደሆነን ተስፋ አደርጋለሁ አለ። ስራችን በእግዚአብሔር ዘንድ የተገለጠ ነው። በሕሊናችሁ ማለትም ለእናንተ ሕሊና ስራችሁን የተገለጠ እንደሆነ አምናለሁ። በመልክ እንጂ በልብ ለማይመኩ የምትመልሱላቸው መልስ እንዲኖራችሁ። ምን ማለት ነው? በመልክ የሚመኩ መስለው የሚታዩ ማለት ነው። ሐሳውያኖች፣ የሐሰት ትምህርት የሚሰጧቸው፣ ለድሃ አትርዱ፣ አታብሉ፣ ማብላታችሁ ትርጉም የለውም ብለው የሚሰብኳቸውን ሮም እዚህ ቆሮንጦስ ላይ የነበሩትን ቅዱስ ጳውሎስ በመጀመሪያው መልእክቱ ለድሃ እንድታበሉ ገንዘብ ሰብስቡ ብሎ ነግሯቸው ሲሆን ሐሳዊ የሆኑ ግን መምህራኖች መሀላቸው ገብተው ምድራዊ ሕይወት ብቻ በቂ፣ የምንኖረው በምድራዊ ሕይወት እንጂ ከዛ ወዲያ በምንኖረው ሕይወት ውስጥ ሕይወት እንደሌለን የሚያስተምሯቸውን ሲቃወም በመልክ እንጂ በልብ ለማይመኩ የምትመስሏቸው መልስ እንዲኖራችሁ፣ የክርስቶስ የሚመስሉ ግን ክርስቶስን ለማያውቁ፣ በክርስቶስ የኖሩ የሚመስላቸው ግን ከክርስቶስ ሀሳብ ጋር ያልሄዱ፣ እኛ ያስተማርነውን ትምህርት የሚዋሹ ለሚክዱ ለእነርሱ መልስ እንዲኖራችሁ በእኛ ልትመኩ ምክንያት እንሰጣችኋለን አለ። በማን? በሐዋርያት። አሁን ዛሬ ተነስቼ እኔ በሐዋርያት እመካለሁ ብለው መመካት በኢየሱስ ነው እንጂ በሐዋርያት አይደለም የሚለኝ ይኖራል። ይሄን ያው አረ ቅዱስ ጳውሎስ ብሏል ስንለው እንደዚህ ብሎ ቅዱስ ጳውሎስ አይጽፍም፣ ስከፍቶ አያምንም። ለማሳመን ታዲያ እንዳረቃለን እንዴ? አንዳረቅም። ለምን? እኛ ቅዱስ ጳውሎስ ያለውን አምነን ተቀብለን እንቀጥላለን እንጂ ለምን እንጨቃጨቃለን? ለራሳችን የሚጠቅመውን ሕይወት መኖር ስላለብን ጭቅጭቅ አያስፈልገን። ካመነ ይቀበል፣ ካላመነ ይፈረድበታል። ከተቀበለው ይኖርበታል፣ ካልተቀበለው ሞት ይጠብቀዋል። እኛ ግን መኖር መቻል አለብን እንጂ ቀኑን ሙሉ ጉንጭ አልፋ ክርክር ስንከራከር አንኖርም። ለዚህ እኮ ነው በእኛ ልትመኩ ምክንያት እንሰጣችኋለን። በሐዋርያት እንመካለን። ምን ምክንያት ስለሚኖረን። በቅዱሳን እንመካለን። ለምን? ምክንያት ስላለን። በእመቤታችን በቅድስት ድንግል ማርያም እንመካለን። ምን ምክንያት ስላለን። በጻድቃን በሰማዕታት እንመካለን። ለምን? ምክንያት ስላለን። በአባቶቻችን እንመካለን። ለምን? ምክንያት ስላለን። በቅዱሳን መላእክት እንመካለን። ለምን? ምክንያት ስላለን። ምክንያታችን እርሱ እግዚአብሔር አምላክ ስለሆነ፣ መንገዳችንን ወደ እግዚአብሔር አምላክ ስለሚመሩ። ስለዚህ ዛሬ ቅዱስ ጳውሎስን ስላወራን እግዚአብሔርን አላየነውም ማለት ነው፣ አላወቅነውም ማለት ነው። ወደ እግዚአብሔር መንገድ አልሄድንም፣ አልተጓዝንም ማለት ነው። የእግዚአብሔርን መንገድ አንድ ብለን አልጀመርንም ማለት ነው። ራሳችንን ደግሞ ለእናንተ የምናመሰግን ግን አይደለንም ማለት ቅዱስ ጳውሎስ ሁሉን ነገር ብናደርግ እኛ ራሳችን ልናመሰግን አይደለም፣ ራሳችን ከፍ ልናደርግ አይደለም፣ ወይ ስለ ራሳችን ልንሰብካችሁ አይደለንም። ስለምን? ስለ ክርስቶስ። ግን በእኛም ለምን መመካት እንደሚገባችሁ ግን እንነግራችኋለን። እብዶች ብንሆን ለእግዚአብሔር ነው፣ ባለ አእምሮችን ብንሆን ለእናንተ ነው አለ። እብዶች ወይም ሰነፎች ብንባል እግዚአብሔርን ለማገልገል ነው። እነዚህ አበዱ፣ እነዚህ ሰካራሞች፣ እነዚህ ጣዖት አምላኪዎች፣ እነዚህ ሰው የሚያመልኩ ምናምን ተብለዋል። እነ ቅዱስ ጳውሎስም ተብለዋል። ዛሬ እንደሚሉት፣ ዛሬ የእግዚአብሔር ልጆች የሆናችሁ ሁላችሁን እንደሚሏችሁ ጣዖት አምላኪ፣ ለጣዖት የሚሰግድ፣ እግዚአብሔርን የማታውቁ፣ ክርስቶስን የሸፈናችሁ ብዙ ጣዖታት አምላኪዎች፣ እንጨት አምላኪዎች፣ ድንጋይ አምላኪዎች ምናምን እንደሚባለው ሐዋርያት ሰካራሞች ተብለዋል። ክርስቶስን የአጋንንት አለቃ ብለውታል። ምን ያልተባሉት ነገር አለ? ሁሉም ብለዋቸዋል። ምን አለ? እብዶች ብንሆን አለ። ስለ ክርስቶስ ትምህርት እብዶች ቢሉን እንኳን ጳውሎስ ሆይ አብድሃል እኮ፣ ብዙ ትምህርት ወደ እብደት ይዞራል ተብሎ ተሰድቦ ስለነበረ። የት? የሐዋርያት ስራ ምዕራፍ 26 ላይ ታስታውሱ ከሆነ ቆሮንቶስ በነበረበት ሰዓት ይሄ ሰው አብዷል ተብሎ ነበረ። ትምህርቱ የእብድ ትምህርት ነው ተብሎ ነበር። የእብድ ትምህርት ነው ተብሎ ስለነበረ የት ነው? የሐዋርያት ስራ ምዕራፍ 26 ቁጥር 24 ላይ ተምረናል፣ ታስታውሳላችሁ። ስለ ትንሣኤ ሙታን ሲያስተምራቸው እንዲህ ይሄ ነገር አዲስ ትምህርት ነው፣ እስኪ በጉባኤ አስተምረን ብለው ሰብስበውት በጉባኤ እያስተማራቸው እነ ጵርስቅላን ያገኘበት ትምህርት ላይ፣ እዛ ትምህርት ላይ እብድ ብለውት ነበረ። አዋቂዎች ብንባልም እናንተን ለማስተማር እውቀታችን ለእናንተ ይተርፋል፣ ይህን ስለ ቆረጥን የክርስቶስ ፍቅር ግድ ይለናል አለ። በክርስቶስ ፍቅር ሁሉን ነገር ልንቀበል፣ መከራ ልንቀበል፣ ስድብ ልንቀበል፣ ዋጋ ልንቀበል፣ ልንሰደድ፣ ልንረገም፣ ምንም ልንደረግ እንችላለን። በማን ስም? በክርስቶስ ስም። ራሳችሁን ለመከራ አዘጋጁ። ስለዚህ ዛሬ እየተነሳ እናንተ ጣዖት አምላኪ ሲላችሁ ለስድብ አትሩጡ፣ አትሳደቡ። እናንተ ጭራሽ ክርስቶስን አታውቁም ሲሏችሁ እናንተ እንደምታውቁት አምላክ ያውቃል። የእነሱ ምስክርነት አያስፈልግም። ለማሳመን አትድከሙ፣ ጨጓራችሁን አትገሽልጡ። በቃ በደላችን እግዚአብሔር ይቅር ብሎን ከእግዚአብሔር ጋር አንድ ለመሆን እንሞክር። ስንሳሳት ቶሎ ወደ ክርስቶስ እንመለስ። በመውደቃችን ውስጥ እንዳንቀር ሁሌ ቀና እንበል፣ ቀና እንበል፣ እንነሳ። ለምን? የሚያውቀን አባት ያውቀናል። አለቀ። ለምንድን ነው እኛ አምላክን ማምለካችንን ለመናገር ቀኑ ሙሉ ስንደርቅ ስንሰዳደብ የምንውለው? ማምለካችንን የሚያውቅ አባት አለ፣ ምስክር የሚሆን። ስላመለክ ነው መንግስቱን ይሰጠናል። ካላመለክ ነው ወደ እሳት የሚከተን ፈራጁ በላይ ያለ ምድራዊ የማይመለከተው ፈራጅ ያልሆነ ሰው ጋር ለመረዳዳት ለምን እንሞክራለን? ባመነው ይቀጥል፣ የሚፈርድ እግዚአብሔር ስለሆነ፣ እግዚአብሔር ስለሆነ። ስለዚህ ይህን ስለቆረጥን አለ በክርስቶስ ምንም ነገር ለመሆን ቁርጠኞች ስለሆነ እስከ ሞት ድረስ ልንደርስ ዝግጁ ነን አለ፣ መከራ ልንቀበል። ቁጥር 14 ላይ፣ ቁጥር 15 ላይ በሕይወትም ያሉ ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ አለ። ትንሣኤ ልቦና የሚነሱ ሰዎች ሞትን ድል አድርገው የተነሳ ክርስቶስን ለማገልገል ነው እንጂ ራሳችንን ለማገልገል እንዳይኖሩ ስለ ሁሉ ሞተ። ክርስቶስ ለሁላችን ሞተ። በእርሱ ለሚያምኑት ሁሉ ምን ሞቷል። በምን ሞተ ክርስቶስ? በስጋ ሞተ። በስጋ ሞተ። በምን ሞተ? በስጋ፣ በስጋ ሞተ። ለማን? ላመኑት ሁሉ። ለምን ሞተ? በአንዱ አዳም ምክንያት የገባቿን ያችን ሞት ይሽርልን ዘንድ በሞቱ ሞትን ገደለና በትንሣኤው ትንሣኤ ሰጠ። ትንሣኤ ሰጠ። ቁጥር 16 ላይ እንደዚህ ይላል። ስለዚህ እኛ ከአሁን ጀምሮ ማንም በስጋ እንደሚሆን አናውቅም አለ። ማንም የሚለው በግዕዙ ላይ የሚገኝ ሳይሆን ሀሳቡን ሲገልጽ ስለማይችል አያስፈልግም። በስጋ እንደሚሆን አናውቅም ሲል የሚለው ኢየሱስ ክርስቶስ በሐዋርያት ዘመን እንደታየው አሁን በስጋ የሚታይ መሆኑን የሚያስረዳ ነው። አሁን ድረስ ምን በስጋ የሚኖር ነው። ስለዚህ እኛ ከአሁን ጀምሮ ማንም በስጋ እንደሚሆን አናውቅም። ክርስቶስ በስጋ እንደሆነ ያወቅን ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቅም ይላል። ክርስቶስ ከዚህ በፊት በስጋ በግዘፍ ብናውቀውም ከትንሣኤ በኋላ ግን በስጋ በግዝፍ የምናውቀው አይደለም። እኛ እንደምናየው አይደለም። ከዚህ በኋላ በክብር ነው የምናየው። ያኔ እንዳየነው ወይም ደግሞ እዚህ እንዳየነው ብቻ አይደለም፣ ሙሉ ክብሩን ገልጦ ነው የምናየው ነው። እውነት አይደለም እንዴ ታዲያ? ሐዋርያው በሰማይ በተመለከተው ሰዓት እስከሚደነግጥ ድረስ አልደረሰም? መቃብርን ከፍቶ ሲወጣ ሲቀብሩት ያዩት ሰዎች ዓይናቸው አልታወረ? ራሱ ቅዱስ ጳውሎስ ክርስቶስን ባየው ሰዓት ላይ እንደ መብረቅ ሆኖ ብርሃን ሞልቶ አካባቢውን ሸፍኖ ዓይኑ እስኪታወር ድረስ አላደረሰው? ስለዚህ እኛ እንደምናውቀው እንደዛ የሚደበደብ የሚቀጠቀጥን ስጋን የተዋሃደ ክርስቶስን አይደለም የምናየው። ክብሩ ከዛ በላይ የሆነ ክብር ነው የምናየው። አሁን ከዚህ በኋላ ባለው ክብር የምናውቀው አይደለም፣ በተለየ ክብር ነው የምናየው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ ከትንሣኤ ሙታን በኋላ እኛም ልክ እንደ ክርስቶስ በዚህ ስጋ አይደለም የምንገለጠው። እንደዚህ ልብስ ደርቡኝ፣ በረደኝ፣ ቆሰልኩ፣ ምናምን ራበኝ የሚል ስጋ አይደለም የምንይዘው። ስጋችን ይሄ ቢሆንም እንኳን አዳም የነበረውን ጸጋ ተመልሶልን በብርሃናዊ ማንነት ነው የምንገለጠው። ለምን? በሞቱ እሱን መስለን በትንሣኤ ክርስቶስን ስለመሰልን ከዳግም ትንሣኤ በኋላ ያለን ሕይወት የተለየ ሕይወት ነው ይላቸዋል። የተለየ ሕይወት ነው። እናንተ እዚህ እንደምታስቡት ይሄ አዳም እንደዚህ ኮስማሳ የመሰለ ፊት ይዞ አይደለም እዛ የምታዩት። የሆነ ያረጀ ሰውዬ እንደዚህ ብሎ ምናምን ስለተጓዘ እንደዛ ሆኖ አይደለም የምታዩት። በክርስቶስ አዲስ አዲስ ማንነት ይዘን እንገኛለን። አዲስ ሲል ደግሞ ይሄ መልካችን ይጠፋል፣ አካላችን ይጠፋል፣ ይሄ አቋማችን ምናምን የለም ምናምን እያለ አይደለም ቅዱስ ጳውሎስ። ይህ የበሰበሰው አካል ይቆማል፣ ነፍሳችን ትዋሃዳለች ከክርስቶስ ጋር ከሆንን ልብስ ደርቡኝ የማይል፣ ራበኝ የማይል ማንነትን የሚያንጸባርቅን ደግሞ ቅዱስ ጳውሎስ ልክ እንዳለ አንዳንዶቹ እንደ ፀሐይ የሚያበሩ፣ አንዳንዶቹ ልክ እንደ ጨረቃ የሚያበሩ፣ አንዳንዶቹ እንደ ከዋክብት ብርሃን ያላቸው እንደዛ እንሆናለን። ሁላችን እንደ ስራችን ዋጋችን እንደዛ ሆኖ በማለት ተናግሯል። ስለዚህ ሁላችን ከብርሃናቶች መካከል የተለያየ ብርሃን እንደ ስራችን በስጋ ሳለን እንዳደረግነው ይሰጠናል ብሎ ተስፋ ይሰጣቸዋል። ቁጥር 17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ያ ያሰቃየን፣ ያ ይዘን የነበረው ጨለማ፣ ያ ይዘን የነበረ ይገለን የነበረ ሞት በቃ ተሸንፏል። በክርስቶስ ያመኑ ሁሉ አዲስ ሆነናል። በአዲስ ኪዳን የክርስቶስ ልጆች ተብለን የምንሰራው ስራ ሁሉ ወደ እርሱ መንግስት ሊመራን በሩ ተከፍቶልናል። የነፍስ አሳሪያችን ድል ተነስቷል። ሞት ድል ተነስቷል። ዘላለማዊ ሕይወትን አግኝተናል በማለት ቅዱስ ጳውሎስ ይናገራል። ያን አሮጌ ብሎ ይጠራል። አሁን በክርስቶስ አዲስ ነን ይላል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ክርስቶስ አስታረቀን ስንል ምን ማለት ነው? በልዩ አካሉ ሰው የሆነው ክርስቶስ ሞቶ በሞቱ ከአምላክ ጋር አስታረቀን ይላል። አሀ፣ ራሱ ኢየሱስ ክርስቶስ አምላክ አይደለም ወይ ብለን ስንል አዎ አምላክ ነው። ታዲያ ክርስቶስ እንዴት ሞተ እንላለን ስንል በተዋሃደው ስጋ። ለምን? ከሶስቱ አካል አንዱ አካል የሆነው ወልድ ረቂቅ የነበረው፣ የማይነካው፣ የማይዳሰሰው፣ ዘመን የማይቆጠርለት፣ ሞት በባህሪው የሌለበት ይህ አምላክ፣ ጉስቁልና የሌለበት አምላክ ሰውን ልጅን ስለወደደ ሰው ሆኖ ከመቤታችን በነሳው ስጋና ደም ምን ሆነ? መከራን ተቀበለ። ስለዚህ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ምን ሆነ? ልዩ አካል፣ በተዋህዶ የከበረ አካል፣ አምላክ ሰው ሆነ፣ ሰውም አምላክ ሆነ ብለን የምንቀበለው ይህ ክርስቶስ ለእኛ ሲል መከራ ተቀበለ። ታዲያ ከማን ጋር ሊያስታርቀን መጣ? ብዙዎች እንደሚሉት ከአብ ጋር ሊያስታርቀን መጣ ይላሉ። ከአብ ጋር ሊያስታርቀን መጣን ካልን ወልድና መንፈስ ቅዱስ መቼ ነው የሚታረቁን? በስልጣን አንድ ነው፣ በአገዛዝ አንድ ነው፣ በመፍጠር አንድ ነው፣ የሰው ልጅ ይቅር በማለት አንድ ነው ካልን አሀ፣ አብ ለብቻው ታዲያ እዚህ ጋር ተገንጥሎ ለምንድን ነው የአዳም ልጆችን ሁሉ ይቅርታ ያለው? ወልድስ መቼ ታርቆን ነው ሊያስታርቅ የመጣው? ሰው እንግዲህ እግዚአብሔር የሰው ልጅ ምን አለው? ተጣለው አይደል? ሰው ከእግዚአብሔር ጋር ምን ብሏል? ተጣልቷል። አትብላ የተባለውን በልቶ ተጣልቷል። እግዚአብሔር የሚለው ቃል የአብና የወልድ የመንፈስ ቅዱስ የአንድነት ስም ነው ብለናል። ሶስትነት በአንድነት ያለው ስም ነው። ስለዚህ እግዚአብሔር ታዲያ እግዚአብሔር ከምንለው ከሶስቱ አካል አንዱ አካል ወልድ ነው። መቼ ታረቀው አዳምን? ታርቆት ነው ሊሞት የመጣው? ለብቻው ጠርቶት አይደለም። ከራሱ ታረቀን፣ ከአብ ታረቀን፣ ከመንፈስ ቅዱስ ጋር ታረቀን። በምን? በአንድ ልጁ፣ በአንድ ልጁ። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር አስታረቀን ስንል እግዚአብሔር ኢየሱስ ክርስቶስ ወልድ በተዋሃደው ስጋው በስጋ ሞቶ ሕማምን ተቀብሎ እግዚአብሔር አብ አንድያ ልጁ ልኮልን መንፈስ ቅዱስ አብሮን ሆኖ ምን ሆነ? ክርስቶስ በመስቀል ተሰቅሎ ከራሱ ጋር ከአባቱ ጋር ሕይወት ከሆነው ከመንፈስ ቅዱስ ጋር አስታረቀን ነው። ስለዚህ በአካል ሶስት ቢሆንም በስም ሶስት ሲሆን በአምላክነትና በመግዛትና በመፍጠር አንድ የሆነ እግዚአብሔር አምላክ ከሁላችን ጋር በአንድ ልጁ ምክንያት ታረቀ። አብ ሲታረቅ ወልድ ይታረቃል፣ መንፈስ ቅዱስ ይታረቃል። ወልድ ሲናገር አብ ተናግሯል፣ መንፈስ ቅዱስ ተናግሯል።
በሕይወትነት መንፈስ ቅዱስ ሕይወትን ሲሰጠን አብ ሕይወትን ሰጥቶናል፣ ወልድ ሕይወትን ሰጥቶናል። አብ ለብቻው ተገንጥሎ የሚሰራው ስራ የለም። ወልድ ለብቻው ተገንጥሎ የሚሰራው ስራ የለም። መንፈስ ቅዱስ ተገንጥሎ ለብቻው የሚሰራ ስራ የለም። አብ፣ ወልድ፣ መንፈስ ቅዱስ አንድ ሆነው ይሰራሉ። አብ አባት ነው፣ አምላክ ነው። ወልድ አባት ነው፣ አምላክ ነው። መንፈስ ቅዱስ አባት ነው፣ አምላክ ነው። አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። አካል ስንል የሚዳሰስ የሚነካ ማለት አይደለም። አካል ማለት እኔነት ማለት ነው። በአካል አንድ ሊሆን አይችልም። አብን፣ ወልድን፣ መንፈስ ቅዱስን አካላቸው አንድ ነው የሚል ስህተት ይሰራል። አካል ማለት መገለጫ ማለት ነው። እኔ የሚል ማንነት ማለት ነው። አብ አካል ነው ስንል ምን ማለት ነው ስንል እኔ አባት ነኝ፣ እኔ አስራጺ ነኝ የሚል ስልጣን ያለው ማለት ነው። ወልድ ግን ልክ እንደ አብ እኔ አባት ነኝ ማለት አይችልም። እኔ አስራጺ ነኝ ማለት አይችልም። ምክንያቱም ወልድ አያሰርጽም፣ ወልድ አባት መሆን አይችልም። ስለዚህ ወልድ እኔ ይላል፣ አካልነቱ የወልድ ደግሞ ልጅ ነኝ ይላል፣ አብ አባቴ ነው ይላል። ስለዚህ የወልድ አካልነቱ ልጅነቱ ነው። መንፈስ ቅዱስ እኔ አባት ነኝ ማለት አይችልም። እኔ ልጅ ነኝ ማለት አይችልም። መንፈስ ቅዱስ ግን ሕይወት ነኝ ማለት ይችላል። ከአብ የምሰርጽ ነኝ ማለት ይችላል። ማስረጃ የሚያጽናናው መንፈስ ቅዱስ ከአብ ዘንድ ከአባቴ ዘንድ እስከምልክላችሁ ከኢየሩሳሌም እንዳትወጡ በማለት ወልድ ተናግሯል። ስለዚህ መንፈስ ቅዱስ ከአብ ይወጣል። የመንፈስ ቅዱስ አካልነቱ ሕይወትነቱ ነው፣ መስረጹ ነው። የወልድ አካልነቱ ቃልነቱ ነው። ከአብ ዘንድ መገኘቱ ልጅነቱ ነው። የአብ አካልነቱ አባትነት ነው፣ አስራጺነቱ ነው፣ ልብነቱ ነው ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ እንዴት አንድ ሆኑ ስንል አብ ያሰበውን ወልድ ያውቃል፣ መንፈስ ቅዱስ ያውቃል። በአብ ልብ የታሰበችውን ወልድ በቃልነት ይናገራል፣ መንፈስ ቅዱስ በሕይወትነት ያኖራል። ወልድ የሚናገረውን አብ አባቱ ያሰበውን ነው። መንፈስ ቅዱስ ደግሞ በሕይወትነት የሚያዘልቀውን ነው። መንፈስ ቅዱስ ለአብና ለወልድ ሕይወታቸው ነው። ሕይወት ማለት በእሱ ነው የሚኖሩት ማለት ሳይሆን ሕይወት ስንል ልዩ ሕይወት ነው፣ ለሰው ልጆች ሕይወትን የሚገልጥ ነው እያልን እንቀጥላለን። ምሳሌ ሰው በአንደበቱ የሚናገረው በልቡ ያሰበውን ነው። በልብ አስቦ ለመናገር በሕይወት መኖር አለበት። ስለዚህ ልባችን እንዲያስብ ሕይወት ሊኖረን ይገባል። ልባችን ያሰበውን ነገር ደግሞ ለሰዎች እንገልጥ ዘንድ አንደበት ያስፈልገናል። አንደበት እንዲኖረን ደግሞ ልብ ያስፈልገናል። ሕይወት ከልብ ይመነጫል። እኛ ለመኖር ሕይወት ደም ያስፈልገናል። ደም ሕይወት ነው። ሕይወት ከልባችን ይመነጫል። የሰው ልጅ ሕይወቱ ከልቡ ይወጣል። የሰው ልጅ ቃሉም ከልቡ ይወጣል። የልብህን የተናገርከው ብለን እንላለን። ስለዚህ አንደበት ልብ ያሰበውን ይናገራል። ልብ ያሰበውን ሁሉ ቃል ደግሞ አይናገርም። ለዚህ ነው የመጨረሻውን ዘመን ምንድን ነው ብሎ ሲል ከአባቴ በቀር ማንም ይህን ነገር የሚያውቅ የለም በማለት ሲናገር በአባቴ ልብነት ያለውን እናገር ዘንድ አሁን ጊዜው አይደለም እንጂ አባት ያሰበውን ወይም በአብ ዘንድ ያለችዋን ያችን ቀን እኔ አላውቃትም ማለቱ አይደለም። እንደሚያውቃት ደግሞ ምልክቶቹን ነግሮናል። ስለዚህ እኔ አሁን የማወራውን የምሰሙት በቃሌ ስለሆነ ነው እንጂ በልቤ ባስቀረው አሰሙም። ነገር ግን እኔ በልቤ ያስቀረውትን አውቃለሁ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪው ልጁ፣ የእመቤታችን የቅድስት ድንግል ማርያም የሰውነት ሰውነትን ያገኘባት እናቱ፣ በተዋህዶ የከበረ፣ ከሁለት ባህሪ ስንል የእግዚአብሔርነት ባህሪ አለ። የመለኮት ባህሪ የምንለው የማይነካ፣ የማይሞት፣ የማይዳሰስ፣ ረቂቅ የሆነ፣ ጊዜ የማይቆጠርለት ባህሪ። አካል ስንል እኔ ፈጣሪ ነኝ የሚል አካል። ስለዚህ ከሁለት አካል አለን። ሰው የሚለው ደግሞ አካል አለ። እኔ የተፈጠርኩ ነው የሚል አካል አለ። አካል ማለት እኔ ማለት ነው ብለናል። እኔ ተፈጣሪ ነኝ ይላል። ወልድስ ፈጣሪ ነኝ ይላል። ሁለት ባህሪ አንድ አካል፣ ሁለት ባህሪ አንድ ባህሪ ሆነ፣ ሁለት አካል አንድ አካል ሆነ ብለን የምንጠራው ለዚህ ነው። ስለዚህ ምን አለ ቅዱስ ጳውሎስ? ምን አለ? ክርስቶስ በስጋ እንደሆነ ያወቅን ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዛ አናውቀውም፣ እንደዛ ምን አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፎልን እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው አለ። ከራሱ ጋር ታረቀን፣ ከአባቱ ጋር አስታረቀን፣ ከመንፈስ ቅዱስ ጋር አስታረቀን። ክብር ለእግዚአብሔር አምላክ ይሁን። ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከእርሱ ጋር ያስታርቅ ነበርና። በክርስቶስ ሆኖ ማለቱ ዓለም የታረቀው በክርስቶስ ሞት ስለሆነ፣ ሁላችን የታረቅነው በክርስቶስ መሞት ስለሆነ፣ እዚህ ላይ ምን ይለናል ማለት ነው?
ሁላችን በክርስቶስ ምን ብለናል? ታርቀናል። እግዚአብሔር አብ ልጁን ልኮ ዓለምን ምን ብሏል? አድኖታል በማለት ያስቀምጣል። ቁጥር 19 በደላቸውን አይቆጥርባቸውም ነበረ ብሎ ደግሞ ይናግራል። የሕዝቡን ኃጢአት ያስተሰርያል ለማለት ሲሆን እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስረሰያትን አድርጎ አቆመው በማለት እነ አዳም የነበሩበትን ፍዳ፣ ከአዳም በኋላ የተወለዱ ሁሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የያዛቸውን ሞት ድል ነስቶታል፣ ታርቆናል፣ አስታርቆናል በማለት ይናገራል። በእኛም የሚያስታርቅ ቃል አኖረ፣ ለሐዋርያት የማስታረቅ ስራ ስልጣንን ሰጠን ሲል ነው። አሁን ልክ እንደነ ቀሲስ አፈወርቅ ክህነት ያላቸው ሁሉ ምን ማስታረቅ እንዲችሉ ተሰጣቸው። እንመልከተው። እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን በማለት ይናገራል። ስለ ክርስቶስ መልእክተኞች ነን፣ ስለ ክርስቶስ ወንጌል ወይም ክርስቶስ ስለ መስበክ እኛ ምን እንላለን? ስልጣን አለን፣ የማስታረቅ ስልጣን አለን ይላል። እንዴት? ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸው ነበረ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ኢየሱስ ክርስቶስ የጸለየው ስርዓተ ጸሎት ለማሳየት ሲሆን ሐዋርያው በክርስቶስ አምሳል እንጸልያለን በማለትም ይናገራል ማለት ነው። ስለዚህ ስልጣነ ክህነት አለን። በምድር ያሰራችሁት ታስሯል፣ በምድር የፈታችሁት በሰማይ ተፈቷል በማለት ያስቀምጣል። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ክርስቶስ የጸለየውን ጸሎት ሁላችን እንድንጸልየው ምሳሌ ሆኖናል በማለት ያስቀምጣል። ቁጥር 20 ላይ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን ይላል። ደግሞ ምን በሉ? እንለምናችኋለን በማለት ይለምናል ቅዱስ ጳውሎስ። ስለ ክርስቶስ ሲል ክርስቶስ ስለተቀበለው መከራ፣ ስለ ክርስቶስ ሞት ብላችሁ ታረቁ፣ ይቅር በሉ በማለት ይናገራል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ አለ። በማስታረቃቸው የሚታረቁትን ሲያጸድቁ እነርሱ ደግሞ የአስታራቂነት ዋጋን ስለሚያገኙ ምን አለ? ምን አለ ማለት ነው? ታረቁ። በማን ዘንድ ዋጋ ስላለው ማስታረቅ? በእግዚአብሔር ዘንድ፣ በእግዚአብሔር ዘንድ ስላለ። ቁጥር 21 ላይ ኃጢአት ያላወቀውን እነርሱ ስለኛ ኃጢአት አደረገው አለ። እኛ እንጸድቅ ዘንድ ኃጢአት የሌለበት እርሱ ኃጢአተኛ ተባለ፣ እንደ ኃጢአተኛ ተሰቀለ፣ ከኃጢአተኞች ጋር ተቆጠረ በማለት ቅዱስ ጳውሎስ ይናገራል። እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተናገረም በማለት አንደኛ ጴጥሮስ ላይ ቢቀመጥም እርሱ ስለኛ ግን ምን ኃጢአተኛ ተባለ እንጂ ኃጢአተኛ አይደለም ክርስቶስ። እሺ፣ እግዚአብሔር አምላክ ይቅር ይበላቸው፣ የአፍ ወለምታ አድርጎ ይቁጠርላቸው እንደዚህ የሚሉትን። ክርስቶስ ኃጢአተኞችን የሚጸየፍ፣ ኃጢአትን የሚጸየፍ እንጂ ኃጢአተኞችን ስል ግለሰቦችን ሳይሆን ኃጢአትን የሚጸየፍ፣ ኃጢአትን የማይወድ አምላክ ኃጢአተኛ ነው ማለት በጣም ስህተት ነው። ስህተት ነው። የስህተቶች ሁሉ ስህተት ነው። እግዚአብሔር አምላክ ስለኛ ኃጢአተኛ ተባለ እንጂ ኃጢአት የለበትም። እርሱ ስለኛ በደለኛ ተባለ እንጂ በደል የለበትም። እሱ ስለኛ ከበደለኞች ጋር ከቀማኞች ጋር ተሰቀለ እንጂ መሰቀል የሚገባው አምላክም አልነበረም። ስለዚህ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከእርግማን እኛን ዋጀን በማለት ገላትያ ምዕራፍ 3 ቁጥር 13 ላይ ያስቀምጣል። ስለኛ ሲል እርግማን የተረገሙ በተባሉ ሰዎች በተሰቀሉበት ላይ ተሰቅሎ ስለኛ እርግማን ሆነን እኛን ዋጀን፣ እኛን ካለብን ዕዳ ነፃ ወጣን በማለት ቅዱስ ጳውሎስ ይናገራል። ስለዚህ በዚህ ትምህርቱ ተስፋ አለን፣ የእግዚአብሔር ልጆች እንሆናለን፣ ከኃጢአት እንርቃለን፣ የእግዚአብሔር ልጅነታችን እናስመሰክራለን። እግዚአብሔር አምላክ ከሁላችን ጋር ይሁን። ያስተማረን የመከረን እግዚአብሔር አምላክ ከሁላችን ጋር ይሁን። ቤታችንን እግዚአብሔር አምላክ ይጠብቅልን። የምንማርበትን ቤታችንን እግዚአብሔር አምላክ ይጠብቅልን። ገላትያ ምዕራፍ 3 ቁጥር 13 ላይ፣ ገላትያ ምዕራፍ 3 13 ላይ ነው ያለው። እግዚአብሔር አምላክ የሚያስተምር ያስተምረን። እንግዲህ በርቱ፣ ጠንክሩ። እኛም ልጆቹ እንድንሆን እግዚአብሔር አምላክ መንገድ ያሳየን። በቀጥታ ወደ ቀሲስ እመራችኋለሁ። እግዚአብሔር አምላክ ይስጥልን። ወስብሐት ለእግዚአብሔር። እሺ፣ ቀሲስ ወጥተዋል። እንግዲህ የዛሬው ትምህርት ይህን ይመስላል። እዚህ ውስጥ አሁን ብዙ ሰው ትታዩኛላችሁ። በተቻላችሁ አቅም ኦርቶኤል ዩቲዩብን join በሉ። የሮሜ መልእክት ትምህርት ሁሌ ምሽት 12 ሰዓት እየተሰጠ ነው ያለው በቀጥታ ስርጭት። ኦርቶኤል ብላችሁ join በሉ። የማትማሩ ተማሩ። Playlist ላይ ተቀምጧል። እንማር አደራችሁን።
የሮሜ መልእክት ፈተና እየተዘጋጀ ስለሆነ ለፈተና ይጠቅማችኋል፣ ያግዛችኋል። መጽሐፍ ቅዱስ ትርጓሜ እየተማርን ነው። የመጽሐፍ ቅዱስ ጥናት ነው። ይሄ ቀላል ትምህርት አይደለም። እግዚአብሔር ብሎልን ደግሞ የትርጓሜ መምህራንን ቢጨመሩልን ደስ ይለናል። እግዚአብሔር አምላክ ያምጣልን። ስለዚህ ይሄ ነው። ጥያቄ ያላችሁ ከዚህን ሰዓት ጀምሮ መግባት ትችላላችሁ። በእኔ በኩል ጨርሻለሁ። ያስተማርን እግዚአብሔር አምላክ ዛሬም ዘወትርም ዘላለም ከእኛ ጋር ይሁን። እሺ፣ መግባት ይቻላል። ከአሁን ሰዓት ጀምሮ ጥያቄ ያላችሁ ግቡ። ዛሬ በተማርነው ትምህርት ዙሪያ ጥያቄ ያለው ይግባ። አሜን አሜን። ቅድስቴ አባታችን እንኳን ደህና መጡ።
አሜን። እንኳን በሰላም ቆያችሁ። ወንድማችን መምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
በእድሜ በጸጋ ይጠብቅልን። በእውነት
አሜን።
የቅዱሳን ነቢያትን በረከት፣ የቅዱሳን ሐዋርያትን በረከት፣ የቅዱሳን ሊቃውንትን በረከት በእርስዎ ላይ ያሳድርብዎት።
አሜን።
ቃለ ሕይወትን ያሰማልን። ኦርቶዶክሳውያን ቤተሰቦች ሁላችሁ በእውነቱ እጅግ በጣም እድለኞች ነን። በዚህ ልክ ይህን የመሰለ ምስጢር፣ ምስጢረ ሥላሴ ሳይዛባ አንድነቱን ሶስትነቱን በስም ሶስት፣ በአካል ሶስት፣ በኩነት ሶስት፣ በግብር ሶስት እንደሆኑ እጅግ በጣም በሚገባ መልኩ አስተምረውናል። ሕይወታችንን የሚቀይር ነውና ቃለ ሕይወትን ያሰማልን።
አሜን።
በእውነቱ እግዚአብሔር አምላካችን ያለ አባት አልተወንም፣ ያለ ሊቃውንት አልተወንም፣ ያለ መምህራንም አልተወንም። አምላካችን ክርስቶስ ከተሰቀለ፣ ከተቀበረ፣ ከተነሳ በኋላ ከማረጉ በፊት ቅዱስ ጴጥሮስን በሶስት ክፍል ከፍሎ አደራ አስጠብቆናል። የቅዱስ ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ እጅግ በጣም የሚደንቅ ቃል ተናግሯል። ኦ ጴጥሮስ ወልደ ዮና ታፈቅረኒኑ? የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን? ብሎ ይጠይቀዋል። እወ እግዚኦ አንተ ተአምር ከመ አነ አፈቅረከ፣ አቤቱ ጌታ ሆይ እኔ እንደምወድህ አንተ ታውቃለህ ብሎ ቅዱስ ጴጥሮስ ይመልሳል። ከዛ ክርስቶስ እኔን ከወደድከኝስ በጎችን ጠብቅ አደራ ይለዋል። ከዛም ለሁለተኛ ጊዜ ደግሞ ኦ ጴጥሮስ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን? ይለዋል። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። ጠቦቶችን ጠብቅ ይለዋል። መጀመሪያ ጊዜ በጎች ይላል። ሁለተኛ ደግሞ ጠቦቶችን ይላል። ለሶስተኛ ጊዜ ደግሞ የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን? አለው። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ግልገሎችን አሰማራ። ይህ ትልቅ አደራ ነው። ትልቅ አደራ፣ ቸል የማይባል አደራ። አባቶቻችን ሲናገሩ ምን ይላሉ? አደራ ጥብቅ ሰማይ ሩቅ ይላሉ። ሰማይ ከምድር የሚርቀውን ያህል አደራ በራሱ ሩቅ ነው። አንድ ተራ ግለሰብ አደራ ብሎ የሄደውን አደራ፣ ይሄ አደራ ታላቅ ከሆነ የአምላካችን የክርስቶስ አደራ ደግሞ ምን ያህል የከበደ ነው። አምላካችን ክርስቶስ በጎችን ይላል፣ ግልገሎችን ይላል፣ ጠቦቶችን ይላል። እርሱ ራሱ በግ ሆኖ በጎች እያለ ይጣራል። እኛ ለካ የበጉ ልጆች በጎች ነን። እኛ የበጉ ልጆች በግ፣ መድኃኔ ዓለም ክርስቶስ በግ የሚባል እሱ ብቻ አይደለም፣ እኛም በጎች እንባላለን። ኢየሱስ ክርስቶስ ዳግም ለፍርድ ሲመጣ በቀኝና በግራ በኩል የሚቆሙ ሁለት አካላት አሉ። በግራ የሚቆሙት ፍየሎቹ ናቸው። በቀኝ የሚቆሙት ደግሞ በጎች ናቸው። በግ ብዙ ትርጉም አላት፣ ብዙ ምስጢር አላት። ፍየልም ብዙ ትርጉም አላት። እንዲሁ ዝም ብሎ በግ አይልም፣ እንዲሁ ዝም ብሎ ፍየል አይልም። አምላካችን ክርስቶስ ወደዚህ ምድር የመጣው የጠፋውን በግ ፍለጋ ነው። አንድ ሰው 100 በጎች ነበሩት ይላል።
100 በጎች ነበሩት። ከ100 በጎች አንደኛው በግ ጠፋበት። ሌሎቹም በጎች በሜዳ ትቶ የጠፋውን በግ ብቻ ፍለጋ እንደመጣ መጽሐፍ ቅዱስ ይናገራል። አያችሁ፣ አዳምንም በራሱ በግ ይለዋል፣ እኛንም በጎች ይለናል። አንዳንድ ሰው በግ ሲባል የሚከፋው አለ። አይደለም እኛ ቀርቶ እርሱ ራሱ ምን ይባላል? በግ ይባላል። መምህሬ ያግዙኛል። በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 56 ላይ ተመነየ አብርሃም ከመ ይርአይ ዕለትየ ርእየሂ ወተፈሥሐ፣ አብርሃም የኔን ቀን ያይ ዘንድ ተመኘ ይላል። አይቶም ደስ አለው። መቼ አየው? መቼ አየው? አምላካችን ክርስቶስ እግዚአብሔር ወልድ በተለየ አካሉ፣ በተለየ ስሙ፣ በተለየ ግብሩ፣ በተለየ ኩነቱ ሰው ሊሆን ሲመጣ አብርሃም አልነበረም አይደል? አብርሃም ነፍሱ ያለችው በሲኦል ነው። ስጋው ያለ በመቃብር ነው። እግዚአብሔር ወልድ ሲጸነስም አብርሃም አልነበረም፣ ሲወለድም አልነበረም፣ 30 ዓመት ሲሞላውም አልነበረም፣ ሲጠመቅም አልነበረም፣ ወንጌል ሲያስተምር አብርሃም አልነበረም። ሲሰቀልም ሲሞትም ሲቀበርም ሲነሳም ሲያርግም አብርሃም ያን ጊዜ አልነበረም። ስጋው ያለው በመቃብር ነው ያለው። ልብ በሉ፣ ስጋው ያለው በመቃብር ነው። ነፍሱ ደግሞ ያለችው በሲኦል ነው። ታዲያ የኔን ቀን ያይ ዘንድ ተመኘ አይቶም ደስ አለው ያለው መቼ አይቶት ነው ካለ በሁለት ክፍል ከፍለን ማየት እንችላለን። ይቅርታ መምህር ግን ያበዛው እንዳይሆን፣ ሌላ መርሃ ግብሮችን እየሸፈንሁ እንዳይሆን ይቅርታ ማለት እፈልጋለሁ። በዚህ በኦሪት ዘፍጥረት ምዕራፍ 14 ላይ ስንመለከት አብርሃም ለአራቱ ነገሥተ ኮሎዶጎሞር፣ ለአምስቱ ነገሥተ ሰዶም ረድቶ አራት ነገሥተ ኮሎዶጎሞር ድል ነስቶ ሲመለስ ደስ ቢለው ይላል። በመዋዕልየኑ ትፌኑ ቃለከ ወሚመ ታሬየኒሁ ኪያሃ ዕለተ። ያን ሰው የሚሆነውን እግዚአብሔር ወልድን፣ ስጋን የሚለብሰውን፣ የሚዳበሰው፣ የሚጨበጠው፣ የሚታየውን፣ ያን አዳምን ከወደቀበት የሚያነሳውን ቃልን ልጅህን የምትልከው እኔ ባለሁበት ዘመን ነው ወይስ በሌላ ዘመን ብሎ አብርሃም እግዚአብሔርን ጠየቀ። አሁን አብርሃም የተመኘው ቀን አለ። የማንን ቀን ከተባለ እግዚአብሔር ወልድ ሰው የሚሆንበትን ቀን ተመኝቶ ነበረ። ከዛ ምን አለው እግዚአብሔር? ምን አለው? ምሳሌውን ታያለህ እንጂ እርሱን ራሱን አታየውም አለው። ሁር ዕድዎ ለዝንቱ ዮርዳኖስ ወበህየ ትረክቦ ለመልከጼዴቅ፣ ወደፊትህ ወዳለው ወንዝ ሂድ፣ ወደ ዮርዳኖስ ወንዝ ሂድ፣ ዮርዳኖስ ወንዝ ተሻግረህ ሂድ፣ ከዛ መልከጼዴቅን ታገኘዋለህ፣ የሚሆነውን ነገር ሁሉ እርሱ ያሳይሃል አለው። አብርሃም እሺ አለ። የዮርዳኖስን ወንዝ ተሻግሮ ሄደ፣ መልከጼዴቅን አገኘው። በመልከጼዴቅ እጅ ደግሞ ያገኘው ህብስትና ወይን ያገኘው፣ ህብስትና ወይን። አሁን በመልከጼዴቅ እጅ ያለውን ህብስቱን ተመገበ፣ ወይኑንም ጠጣ። አሁን ምሳሌውን አየ። በተለይ አባቶቻችን ሲናገሩ ሐዲስ ኪዳን በመልከጼዴቅ ዘመን ታይታ ጠፍታለች የሚሏት ያችን ጸሎተ ሐሙስን ነው እግዚአብሔር በመልከጼዴቅ በኩል ያሳየው ጸሎተ ሐሙስን። አምላካችን ክርስቶስ 12ቱን ደቀ መዛሙርት ሰብስቦ እነሆ በነገው ዕለት ስለ ዓለም ሁሉ ኃጢአት ማስተስሪያ የሆን ዘንድ የሚቆረሰው ስጋዬ ይህ ነው ማለት ምሳሌ ነው ሳይሆን፣ መታሰቢያ ሳይሆን ምንድን ነው ያለው? ስለ ዓለም ሁሉ ኃጢአት የሚቆረሰው ስጋዬ ይህ ነው ብሎ ያንን ሰጠን፣ ስጋውን ሰጠን። ስለ ዓለም ሁሉ ኃጢአት የዓለምን ሁሉ የሚያስተሰርይ ደሜ የሚፈሰው ይህ ነው ብሎ ጽዋውንም አንስቶ ባርኮ በሐዲስ ኪዳን ማን ሰጠን? ክርስቶስ ሰጠን። እችነን ለመልከጼዴቅ አሳየው፣ ለመልከጼዴቅ አሳየው። በአብርሃም እጅ የነበረው ህብስቱ የክርስቶስ ስጋው ምሳሌ፣ ምሳሌውን ታያለህ ስላለው፣ በመልከጼዴቅ እጅ የነበረው ወይኑ የደሙ ምሳሌ ነው። መልከጼዴቅ የካህናቱ ምሳሌ ነው። ዮርዳኖስ ደግሞ የጥምቀት ምሳሌ ነው። አብርሃም በመልከጼዴቅ እጅ ያለውን ህብስትና ወይን ለማግኘት የግድም የውድም ዮርዳኖስን መሻገር አለበት፣ የጥምቀት ምሳሌ ስለሆነ። እኔና እናንተ ወንዙን መሻገር አለብን። ወንዙን ማለት በዮርዳኖስ የሚመሰለውን በክርስቶስ ቀኝ ጎን በምትፈሰው በዛች በማየ ገቦ ተጠምቀን ነው ወደ ክርስቶስ ስጋና ደም የምንቀርበው። አሁን አብርሃም ቀኔን ያይ ዘንድ ተመኘ፣ አይቶም ደስ አለው ያለው፣ አይቶ ደስ ያለው በመልከጼዴቅ እጅ ያለውን ህብስትና ወይን ስላገኘ አብርሃም ተደስቷል።
ፍጻሜው ግን ልንገራችሁ። ኦሪት ዘፍጥረት ምዕራፍ 22 ላይ ጀምረን ስንመለከት ወይቤሎ እግዚአብሔር ለአብርሃም አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ አብርሃም አብርሃም ሆይ ሲፈትነው ማለት ነው። አብርሃም አብርሃም ሆይ ካረጀ ካፈጀ በኋላ የወለድከው ልጅህን ሰዋልኝ አለው። አብርሃም እሺ አለና ይስሐቅ ልጁን እንጨት አሸክሞ ቢላውን አሸክሞ ኢዮብር የሚባለውን አገልጋዩን ጨምሮ ወደ ረጅም ተራራ ሞሪያ ወደሚባል ተራራ ወጣ ይላል። ከወጣ በኋላ ወአስከቦ በከብዱ ይላል። ይስሐቅን እጁንና እግሩን አስሮ በሆዱ አስተኛው። የትርጓሜ ሊቃውንት እንዲህ ብለው አስቀምጠዋል። ስለምን ይስሐቅን እጁንና እግሩን አስሮ በአፍጢሙ ደፍቶ ሊሰዋው ፈለገ ብሎ ቢሉ፣ ወይም ይስሐቅ አባቴ ሆይ በአፍጢሜ ደፍተህ ሰዋኝ ለምን አለው ቢሉ ይልና አብርሃም ሽማግሌ ነው፣ ይስሐቅ ደግሞ ወጣት ነው፣ ገና ልጅ ነው። አባት ሆይ እኔ ወጣት ነኝ፣ አንተ ግን ሽማግሌ ነህ። ጻዕረ ሞት ይዞኝ ስንፈናፈር ስንፈራገጥ ልብ ራስህን ብዬ እንዳልጥልህ ወይም እንዳልጎዳ በአፍጢሜ ደፍተህ ሰዋኝ አለው ይላሉ። አንድም ደግሞ አብርሃም አባቴ ሆይ እኔን ካረጀ ካፈጀ በኋላ የወለድከኝ ልጅህ ነኝ። በተለይም ደግሞ በዘርህ ይትባረኩ ኩሎሙ አሕዛበ ምድር፣ የምድር ሁሉ አሕዛብ በዘርህ ይባረካሉ ብሎ እግዚአብሔር አምላክ ቃል የገባልህ በእኔ በኩል ነው። ቢላውን በጉሮሮዬ በኩል ስታሳርፈው ዓይኖች ዓይንህን ሲያዩ እንባ ሲሞሉ ስጨነቅብህ ስታይ ጀምረህ እንዳትተወኝና ከአምላክህ ከእግዚአብሔር ጋር እንዳትጣላ በአፍጢሜ ደፍተህ ሰዋኝ ብሎ እንዳለው ይናገራሉ። አብርሃም እሺ አለ። ይስሐቅን እጁን እግሩን አሰረ፣ በሆዱ አስተኛው። ከዛ ወነሥአ አብርሃም መጥባሕቶ ከመ ይሡዖ ለይስሐቅ ወልዱ፣ ልጁን ይስሐቅን ሊሰዋው ቢላውን ሲያነሳ ይላል ከሰማይ ድምፅ ሰማ። ምን የሚል? አብርሃም አብርሃም ኢታክብድ እዴከ በላዕለ ወልድከ ይስሐቅ እስመ ኢይድኅን ዓለም በደመ ወልደ ዚአከ አላ በደመ ወልደ ዚአየ። ዓለም የሚድነው በእኔ ልጅ ደም እንጂ ጥንተ አብሶ መርገመ ሥጋ መርገመ ነፍስ ባለበት በይስሐቅ ደም ዓለም አይድንም። ስለዚህ ቢላህን አስቀምጥ አለው። ምክንያቱም ይስሐቅ ፍጡር ነው። የፍጡር ደም ደግሞ አዳምና ሔዋን ልጆችን ጨምሮ ነፃ ሊያወጣ አልቻለም። ስለዚህ ዓለም የሚድነው በይስሐቅ ደም አይደለም። ይስሐቅ ቢሰዋ ኑሮ ምንም የሚጠቅመው የእሱ ደም ምንም የሚጠቅመው ጥቅም የለም ማለት ነው። ስለዚህ ዓለም የሚድነው የኔ የባህሪ ልጄ በሚሆነው በልጄ ደም እንጂ በይስሐቅ ደም አይደለም ዓለም የሚድነው። ስለዚህ ቢላህን አታንሳ ብሎ ይሰማል አይደል? ይሰማል አይደል? መልካም። ስለዚህ እጅግ በጣም ውብ የሆነ ደስ የሚል በግ ካጠገቡ ቆሞ አየ ይላል። ካጠገቡ ቆሞ አገኘ አብርሃም። ይህንን ሰዋ ሲለኝ ነው ብሎ አብርሃም ይስሐቅን ፈታው። ይስሐቅ ተፈታ። ይስሐቅ በታሰረበት ገመድ በጉ ታሰረ። አሁን ልብ በሉ፣ ይስሐቅ የተፈታው በጉ ስለመጣ ነው። በጉ ባይመጣ ኑሮ ይስሐቅ ከእስራትም አይፈታም። በይስሐቅ ማሰሪያ በጉ ታሰረ። ይስሐቅ ነፃ ወጣ። በጉ ግን በይስሐቅ ምትክ ታረደ። የይስሐቅ ደም አልፈሰሰም። በይስሐቅ ደም ፈንታ የበጉ ደም ፈሰሰ። ይስሐቅ ከእስራት ተፈታ፣ በይስሐቅ ፈንታ ደግሞ በጉ ታሰረ ማለት ነው። አሁን አምላካችን እግዚአብሔር ወልድን ነው ለአብርሃም በበጉ በኩል ያሳየው። በበጉ አምሳል ምን አለ? ለማን አሳየው? ለአብርሃም አሳየው። ያችን ዕለተ ዓርብን ልብ በሉ። ዕለተ ዓርብን ቁጭ አድርጎ አሳየው። አብርሃም በጨለማ ውስጥ ሆኖ ብርሃንን ያይ ነበረ። አብርሃም በብሉይ ኪዳን ውስጥ ሆኖ ሐዲስ ኪዳን ይመለከት ነበረ። ዕለተ ዓርብን ቁጭ አድርጎ፣ የሚገርማችሁ አባቶቻችን ሊቃውንት ምን ይላሉ? አብርሃም ልጁን ለይስሐቅ፣ ማለትም አብርሃም ልጁን ይስሐቅን ሊሰዋው ወደ ሞሪያ ተራራ ይዞት የወጣበት ቀን ዕለተ ዓርብ ነበረች። ዕለቷ ራሷ ዓርብ ነበረች ይላሉ። ያ በግም የተሰዋው ዕለተ ዓርብ እንደሆነ አባቶቻችን ይናገራሉ። ስለዚህ በበጉ በኩል እግዚአብሔር ወልድን አሳየው። አብርሃም የእኔን ቀን ያይ ዘንድ ተመኘ፣ አይቶም ደስ አለው። በበጉ በኩል እግዚአብሔር አብ ወልድን አሳየው። በበጉ አምሳል እግዚአብሔር ወልድን አሳየው። ስለዚህ ምን አለ? አብርሃም የኔን ቀን ያይ ዘንድ ደስ አለው፣ ተመኘ፣ አይቶም ደስ አለው ይላል። የሚገርማችሁ አስቀድሞ ይስሐቅ ጥያቄ ጠይቆ ነበረ። አባቴ ሆይ እንጨቱን ይዣለሁ፣ እሳቱን ይዘሃል፣ የሚሰዋውን መስዋዕት ግን በጉ የለም ብሎ ጠየቀው ይላል። የሚገርም ነው በእውነት። ምክንያቱም የሚሰዋው በግ አብሮ አይሄድም። እንጨቱን ተሸክሜያለሁ። የተሸከመው ደግሞ አብርሃም አይደለም። የሚገርማችሁ የተሸከመው የአብርሃም አገልጋይ ሎሌው ኢዮብር የሚባለው አገልጋይ አይደለም የተሸከመው፣ ይስሐቅ ነው ብቻውን። ይስሐቅ ብርቅዬ ልጅ ነው። አብርሃም ግን በልጁ ጨክኖ ያልራራለት ስለሆነ የእግዚአብሔር አብ ምሳሌ ነው። ስለዚህ እንጨቱን ተሸክሞ ነው የወጣው። አባቴ ሆይ አለ ይስሐቅ፣ እንጨቱን ይዣለሁ፣ ቢላውን ይዘሃል፣ እሳቱም አለ፣ ግን የሚሰዋው በግ የት አለ አለው። ልጄ ሆይ የሚሰዋውን በግ እግዚአብሔር ያዘጋጃል አለ። የይስሐቅን ጥያቄ ለጊዜው በይስሐቅ ፈንታ የሚወርደውን በግ አብርሃም ተናግሯል። የሚሰዋውን በግ እግዚአብሔር ያዘጋጃል ብሎ ተናግሮ ነበረ። ፍጻሜውን ግን ይህንን ጥያቄ የመለሰው መጥምቀ መለኮት ቅዱስ ዮሐንስ ነው። በእውነት በረከቱ ከሁላችን ጋር ይሁን። ምን ይላል መሰላችሁ? የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 ጀምረን ስንመለከት መጥምቀ መለኮት ቅዱስ ዮሐንስ ሕዝቡን ሰብስቦ የንስሐ ጥምቀት እያጠመቀ በነበረበት ጊዜ እግዚአብሔር ወልድ ሊጠመቅ ወደ ዮሐንስ ሄደ ይላል። ወደ ዮሐንስ ሄደ። በሩቅ ሲመለከተው ምን አለ? የሚገርም ነው። ይሰማል አይደል? ምን አለ? እግዚአብሔር ወልድ ወደ ቅዱስ ዮሐንስ ሊጠመቅ ሲመጣ ዝውእቱ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ የዓለሙ ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። የማን በግ? የእግዚአብሔር በግ። ይስሐቅ ምንድን ብሎ ነበረ? የመስዋዕቱ በግ የት አለ አለ። አብርሃም ምን አለ? የሚሰዋውን በግ እግዚአብሔር ያዘጋጃል። እግዚአብሔር ለዓለም ሁሉ መድኃኒት ሊሆን፣ ለዓለም ሁሉ ሕይወት ሊሆን፣ ለዓለም ሁሉ ኔትወርክ
ይሰማል አባታችን።
ይሰማል አይደል? እሺ መልካም። እግዚአብሔር አምላክ ሁላችንም ጸሎታችንን ይስማን። በእውነት ለዓለም ሁሉ መድኃኒት ሊሆን ስጋውን ቆርሶ እንኩ ብሉኝ የሚል የሕይወት በግ፣ አማናዊ በግ፣ ደሙን አፍስሶ እንኩ ጠጡኝ የሚል የሕይወት በግ እንደሆነ አብርሃም ተናግሯል። የሚሰዋውን በግ እግዚአብሔር ያዘጋጃል አለ። ለጊዜው በይስሐቅ ፈንታ የሚወጣውን የሚወርድለትን በግ በእምነት አይቶ ነው። ፍጻሜውን ግን መጥምቀ መለኮት ቅዱስ ዮሐንስ የንስሐ ጥምቀት ሲያጠምቅ ሕዝቡን ሰብስቦ እያስተማረ የንስሐ ጥምቀት እያጠመቀ በነበረበት ጊዜ እግዚአብሔር ወልድ ሊጠመቅ ወደ እሱ ሲሄድ ዝንቱ ውእቱ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ የዓለሙ ሁሉ ኃጢአት። እዚህ ጋር ላይ ኢየሱስ ክርስቶስ የግል አዳኜ ነው ብሎ የሚያምኑትን ሰዎች ከዚህ ጋር መልስ ያላቸው ኢየሱስ ክርስቶስ የግል አዳኜ ነው ብለው የሚያምኑ ሰዎች ከዚህ ጋር መልስ የላቸውም። መጥምቀ መለኮት ቅዱስ ዮሐንስ ሲያስተምር የአንድን ግለሰብ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ባለ ነበረ። ነገር ግን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ስለሆነ የዓለምን ሁሉ ኃጢአት የሚያስተሰርይ የሚያስወግድ የእግዚአብሔር በግ ይኸው ብሎ ይሄው እያለ በእጁ እየጠቆመ አሳይቷል። ስለዚህ ክርስቶስ በራሱ ምን ይባላል? በግ ይባላል። አብርሃም ወልድን ያየው በበጉ አምሳል ነው። መጥምቀ መለኮት ቅዱስ ዮሐንስም እግዚአብሔር ወልድን በግ እያለ ይጠራዋል። የበጉ ልጆች እኛ ደግሞ በጎች ነን። አያችሁ፣ እሱ በግ ሆኖ እኛን ደግሞ በጎች ብሎ የሚጠራ ነው። ስለዚህ ቅዱስ ጴጥሮስ ምን አለው? በጎችን ጠብቅ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ አለው። የትኞቹን በጎች ከተባለ አምላካችን ክርስቶስ በግ ሊያረባ አይደለም የመጣው፣ እኛን በበግ መስሎ ተናገረ። ለጊዜው 70 አርድእትን፣ 36ቱ ሴቶችን፣ ሌሎችን ጓደኞቹን ቅዱሳን ደቀ መዛሙርት እንዲጠብቅ እንዲያንከባክብ ነው። ፍጻሜውን ግን በጎች እያለ የሚጣራቸው ከጉልምስና ጀምሮ ከዛም በላይ እድሜ ያላቸውን መስሎ ተናገረ። በጉልምስናው ዓለም ያሉትን ሰዎች ደግሞ ጠቦቶች እያለ ተናገረ፣ ወጣቶችን ማለት ነው። ግልገሎች ብሎ ደግሞ ሕፃናትን አስተማረ። ጠብቅልኛል፣ አደራ አለ። ስለዚህ አደራ አለብን ማለት ነው። መምህር እርስዎት በእውነት እግዚአብሔር አምላክ እድሜ ጤና ይስጠዎት እንጂ እውነት ለመናገር አደራዎትን እየተወጡ ነው። አሁን ከዚህ ቲክቶክ ውስጥ ያሉ ወደ 75 የሚደርሱ ልጆቻችን ሌላ ዘፈን፣ ጨዋታ፣ ተራ ተራ ወሬ፣ ኃጢአት ኃጢአት ከሚሸት ቤት ያመሹ ነበረ። ነገር ግን የእግዚአብሔር ቃል ከሚሰማበት፣ የእግዚአብሔር ድምፅ ከሚሰማበት ከዚህ ከተባረከ ቤት፣ ይሄ ራሱ ቡሩክ ቤት ነው። ምክንያቱም የሚነገርበት የእግዚአብሔር ቤት የእግዚአብሔር ቃል ስለሆነ የሚሰማበት ዝማሬ ነው። የምትማሩበት ወንጌል ነው። የምትማሩበት ስለ ነገረ ቅዱሳን መላእክት ነው። የምትማሩበት ስለ ነገረ ክርስቶስ ነው። የምትማሩበት ስለ ነገረ ድንግል ማርያም ነው። የምትማሩበት ስለ ነገረ ቅዱሳን ስለሆነ እጅግ በጣም እድለኞች ናችሁ። ወንድማችን መምህራችን እግዚአብሔር አምላክ እድሜ ጤና ይስጥልን። አደራዎትን እየተወጡ ስለሆነ ሰው ሲማር ያምናል። ሲያምን ወይም ተምሮ ክርስቶስን ያውቃል። ካመነ ካወቀው በኋላ ይጠመቃል። ከተጠመቀ በኋላ ስራ ይሰራል። የእግዚአብሔርን መንግስት ይወርሳል። የእግዚአብሔር መንግስት ደግሞ ሰው ያላያት ናት። የሰው ጆሮም ያልሰማት ናት። የሰው እጅም ያልሰራት ናት። ሕያዊት ናት። በምድሩ ፈንታ የምትወረስ ናት። ያችኛዋ በሰማይ ሀገር አለን። ማንም አይቀማን። ሰው የማያወርሰን እግዚአብሔር ብቻ የሚያወርሰን፣ ማንም የማይሰጠን እግዚአብሔር ብቻ የሚያጎናጽፈን፣ ከገባን በኋላ የማንወጣባት ካገኘን በኋላ የማናጣት የእግዚአብሔር መንግስት አለችን። ምንድን ነው የሚለው ክርስቶስ የቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ። በእኔ እመኑ በአባቴም እመኑ፣ ልባችሁ አይደንግጥ አይታወክ፣ በአባቴ ቤት ብዙ ማደሪያ አለ። አያችሁ፣ በሰማይ ብዙ ቤት አለ፣ ብዙ ማደሪያ አለ። ጠበበኝ የማይባል፣ የማንገፋፋባት፣ አንዱ አንዱን የማይቀማት፣ የማትሸጥ፣ የማትለወጥ፣ ሁልጊዜ የምንኖርባት፣ ጨለማና ብርሃን እንኳን የማይፈራረቅባት ዘላለማዊት የሆነች ቤት ከሰማይ አለችን። ይህም ብቻም ሳይሆን በፊልጵስዩስ መልእክቱ ቅዱስ ጳውሎስ ሲናገር ምዕራፍ 3 ቁጥር 20 ላይ ወለነሰ ሀገርነ በሰማይ፣ የእኛስ ሀገራችን በሰማይ ነው ይላል። በምድር አለ የኛ ሀገራችን በምድር አይደለም። ብዙ አለ። እግዚአብሔር ቤተሰቦች፣ ቅዱስ ዮሐንስም ማለት ቅዱስ ጴጥሮስ ምን ይላል? ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ ምን ይላል መሰላችሁ? ወንሕነሰ ንሴፎ ሐዳሳተ ሰማያተ ወሐዳሰ ምድረ፣ እኛስ ሐዲሷን ሰማይና ሐዲሷን ምድር ተስፋ እናደርጋለን። አያችሁ፣ እኛ ቀና ብለን ስንመለከት የምናየው ሰማይ አሮጌ ሰማይ ነው። የሚያልፍ የሚለወጥ እንደ ብራና የሚጠቀለል ነው። ቀና ብለን ስንመለከት የምናየው ሰማይ፣ ያለንባት ምድርም ዛሬ ከሆነ ቦታ እየተንቀጠቀጠች ከሆነ ቦታ እሳተ ገሞራ እያፈነዳች የምታስጨንቀን ምድር አይደለች። አሮጌ ናትች። ኃጢአት የሚሰራባት፣ ደም የሚፈስባት፣ ክህደት፣ ሽንገላ፣ ሟርተኝነት፣ አድመኝነት፣ መለያየት ያለባት እች ምድር አሮጌ ናት፣ የምታልፍ ናት። በዝችኛዋ ምድር የምትተካ ግን ሐዲስ ምድር በሰማይ አለች። ይህኛው ሰማይ ቀና ብለን ስንመለከት የምናየው ሰማይ አልፎ ሌላ በዚህ ባሮጌው ሰማይ የምትተካ ደግሞ አዲስ ሰማይ አለች። ይህን የሚያወርሰን እግዚአብሔር ነው። ሐዲስ ሰማይንና ይላል ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር፣ ሐዋርያው ቅዱስ ዮሐንስ ሲናገር ራዕየ ዮሐንስ 21:1 ላይ ሐዲስ ሰማይንና ሐዲስ ምድርንም አየሁ አየሁ ይላል። ምንና ምንን? ሐዲስ ሰማይና ሐዲስ ምድር። በሰማይ ሐዲስ ምድር አለች። በሰማይ ሐዲስ ሰማይ አለች። ካገኘን በኋላ የማናጣት። ይሄንን ማግኘት የምንችለው ደግሞ ስንማር፣ ሰው ሲማር ለማመን ያበቃዋል። እምነቱ ለጥምቀት ያበቃዋል። ጥምቀቱ ለድነት ያበቃዋል። ስራ ይጨምርበታል። ሰው ያለ ስራ አይጸድቅም። ይህን የሚናገርን ክርስቶስ ነው። ቅድም ባልኳችሁ ላይ ሰዎችን በግ የሚያሰኛቸውና ሰዎችን ፍየል የሚያደርጋቸው፣ ፍየል አድርጎ በፍየል አስመስሎ በግራን ያቆማቸው፣ በበግ አስመስሎ።
በቀኝ የሚያቆማቸው ስራ ነው። ይዘረዝራቸዋል። ከዛ ላይ ስድስት የስነ ምግባር ቃላት አሉ። ስድስቱ ቃላተ ወንጌል አይደሉም፣ ስድስቱ ቃላተ ወንጌል ናቸው ብሎ የሚናገሩ ሰዎች አሉ። ግን በትክክል አይደለም። ስድስቱ የስነ ምግባር ቃላት ይባላሉ። ብራብ አላበላኸኝም ይላል፣ ያላበላውን ዛሬ። ብጠማ አላጠጣኸኝም ይላል። ብታረዝ፣ እንግዳ ብሆን፣ እናንተ ሙሉበት፣ ብታመም፣ ብታሰር እያለ የሚጠቅሳቸው ስድስት የስነ ምግባር ቃላት አሉ። እነዚህ በግራና በቀኝ የሚያቆሙ ስራዎች ናቸው። መቼ ተርበህ አይተንህ ይላሉ። ለሰዎቹ ያላደረጋችሁት ታናናሾች አሉ፣ የኔ ቢጤዎች አሉ፣ ደካሞች አሉ። ለእነሱ ያደረጋችሁ ለእኔ አድርጋችኋል፣ ካላደረጋችሁ ለእኔም አላደረጋችሁም ብሎ የሰው ልጅ በስነ ምግባር እንደሚጸድቁና እንደሚኮነኑ የሚያስረዳ የመጽሐፍ ቅዱስ ቃል ነው። ስለዚህ ሰው ሲማር ያምናል፣ ሲያምን ይጠመቃል፣ ሲጠመቅ ይድናል። ስራ ይጨመርበታል። አሁን እኮ ስራ አያጸድቅም ብለን ካልን ክርስቶስ አድርጉ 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 የሚላቸው ስራዎች አሉ አይደለም? መጀመሪያ ተጠመቀ። ከመናገሩ በፊት የሚገርማችሁ ማድረጉ ይቀድማል። ክርስቶስ ከመናገሩ በፊት ማድረጉ ይቀድማል። ለምሳሌ የቅዱስ ማቴዎስ ወንጌል ምዕራፍ 3 ላይ ተጠመቀ። አያችሁ፣ ተጠመቁ ሳይል ተጠመቀ፣ አስቀድሞ ተጠመቀ። ከዛ ምን አለ? ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂድና ዓለምን ሁሉ አስተምሩ፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ ተጠምቆ አጥምቋቸው አለ። መጀመሪያ ይጠመቃል፣ ከዛ አድርጉ ይላል። ከዛ ደግሞ የቅዱስ ማቴዎስ ወንጌል ምዕራፍ 4 ላይ እንደ ጾም ይናገራል። ምዕራፍ 9 ላይ ምን ይላል ደግሞ? አሚሃ ይጸውሙ። የቅዱስ ጴጥሮስ ደቀ መዛሙርት መጥተው ክርስቶስ ምን አሉት? ንሕነ ወፈሪሳውያን ብዙኃ ንጸውም ወአርዳኢከሰ በይነ ምንት ኢይጸውሙ። እኛና ፈሪሳውያን ብዙ ብዙ እንጾማለን፣ ደቀ መዛሙርት ግን ለምን አይጾሙም ብለው ጠየቁት። ሙሽራው አለ ሚዜዎቹ እያሉ ወይም ሚዜዎች ሙሽራው አብሯቸው እያለ ሊያዝኑ፣ ሊተክዙ፣ ሊጾሙ አይገባም እያለ በአሮጌ ልብስ ላይ አዲስ ልብስ መጣፍ እንደማይቻል፣ በአሮጌ ረዋት ወይም በአሮጌ እንስራ ላይ አዲስ ጉሽ ጠጅ መጨመር እንደማይቻል፣ ሁለቱም እንደማይስማሙ ከተናገረ በኋላ አሚሃ ይጸውሙ፣ ነገር ግን ሙሽራው ከእነሱ የሚወሰድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ። አሚሃ ይጸውሙ አላቸው። ጾመና ይጾማሉ አለ። ስለ ጾም ነገረን ቅዱስ ማቴዎስ ምዕራፍ 6 ላይ ማለት ነው። አንትሙሰ ሶበ ትጸውሙ እያለ፣ ስትጾሙ ፊታችሁን ቅባት ተቀቡ እያለ ፊታችን በደስተኝነት እንዲጾም አዟል። እሱ ከማድረጉ አድርጉ ከማለቱ በፊት አድርጉ ይላል። አያችሁ፣ ሁለት ዓሣና አምስት እንጀራውን ባርኮ ወንዶቹ ብቻ ተቆጥረው ሴቶችና ሕፃናት ሳይቆጠሩ 5000 ሕዝብ አጥግቦ በክልኤ ዓሣ ወበአምስቱ ኅብስት አጽገቦሙ ኢየሱስ ለ50 ቤት ብሎ የሚለው ቅዱስ ያሬድ በሁለት ዓሣና አምስት እንጀራ 5000 ሕዝቡን ካጠገበ በኋላ ደግሞ ምን አለ ደግሞ? ብራብ አላበላችሁኝም አይደለም የሚለው? አበላና አብሉ አለ ማለት ነው። አበላና አብሉ አለ። ጠላትን ወዶ እሱ ደግሞ ወደደ። ከዚህ ከስድስቱ ቃላተ ወንጌል ላይ መምህር ያግዙኛል። እውነት ለመናገር ጠላቶቻችሁ ውደዱ አለ። ለሚረግሟችሁ ጸልዩ፣ ለሚያሳድዳችሁ ጸልዩ ካለ በኋላ ምን አለ? ተሰቅሎ እያለ ምን አለ? ራሱ ደግሞ አድርጎ አሳየን። በጦር የሚወጉትን፣ በችንካር የሚቸነክሩትን፣ በጥፊ የሚመቱትን፣ ሐሞት የሚያጠጡትን እነዛን ሁሉ በደለኞቹ ምን አላቸው? ኦ አባ ስረይ ሎሙ ኃጢአቶሙ እስመ በዘኢያእምሩ ይገብሩ። አባት ሆይ የሚያደርጉትን አያውቁትምና ምን በላቸው? ይቅር በላቸው አለ። ራሱ አድርጎ ነው። ይሁዳ እኮ የሞተው ስለሸጠው አይደለም፣ ንስሐ ስላልገባ ነው፣ ስላልተመለሰ ነው። ስለዚህ የሰው ልጅ ሲማር ያምናል፣ ሲያምን ይጠመቃል፣ ሲጠመቅ ይድናል። ያን ደግሞ ስራ ይጨምርበታል ማለት ነው። እና መምህራችን ወንድማችን እማምላክን እኔ ከልቤ ነው የምለዎት፣ የሊቃውንትን በረከት በሰው ላይ ያሳድርብዎት። ትልቅ ነገር ነው እና የሚሰሩ ሌሎቻችንን በጣም እድለኞች ነን። ከዚህ ቤት መጥተን መማማራችን የእግዚአብሔርን ቃል መስማታችን በጣም እድለኝነት ነው። አሁን ሌላ ቤት ብትገቡ ዘፈን ዘፈን፣ ጨዋታ፣ ተራ ተራ፣ ሳቅ ስላቅ ያለበት ነው። እግዚአብሔርን የማያስታውስ፣ የእግዚአብሔርን ቃል የማያሰማ። ይሄ ግን ትልቅ ትምህርት ቤት ነው። ትልቅ ዩኒቨርሲቲ ነው። ይሄ የምትማሩት ኮርስ ነው። እየመጣችሁ ተማሩ። ለጓደኞቻችሁ invite ላኩላቸው፣ ይምጡ፣ ይማሩ፣ ይለወጡ። ያላወቁት እግዚአብሔርን ይወቁ፣ የነፍሳቸውን መንገድ ይወቁ። መማር ዛሬ ነው፣ ነገ መማር የለም። የመዳን ቀን ዛሬ እንደሆነ ሁሉ መማርም ዛሬ ነው፣ ነገ የእኛ ቀን አይሆንም እና የሁላችሁ ሰላም ይብዛልኝ። እግዚአብሔር አምላክ ከእናንተ ጋር ይሁን። እኔ እንዲሁ እንደ ክፍል ሁለት ትምህርት እንዳይመስልብኝ በጣም ይቅርታ፣ የተሰማኝን ነገር ለመናገር ፈልጌ ነውና እማምላኬን በጣም ደስ ብሎኛል። ነገ ደግሞ የድንግል ማርያም ዓመታዊ የዕረፍት በዓሏ ዋዜማ ነውና የድንግል ማርያም በረከት ከሁላችን ጋር ይሁን። አመሰግናለሁ ቤተሰቦች፣ ክብር ይስጥልኝ።
አሜን። እግዚአብሔር አምላክ እንግዲህ ክህነቶ እግዚአብሔር አምላክ እንግዲህ ክህነቶ እግዚአብሔር አምላክ ይጠብቅልን፣ በእድሜ ያቆይልን። አባታችን በጸሎቱ ያስቡን። በመጡ ቁጥር ቤቱ ክፍት ነው፣ ለእርሱ ክፍት ነው፣ ለካህናት አባቶች ክፍት ነው፣ ለመምህራኖች ክፍት ነው እና ምንም ሳትሳቀቁ ብንገባ እንደው እንረብሻለን ሳትሉ የራሳችሁ ቤት ስለሆነ እንግዲህ ቤቱ ክፍት ነው። እኛ እንታዘዛለን፣ ልጆች ነን። አጠንክሩን፣ አበርቱን። ላስተማሩንም ቃለ ሕይወትን እግዚአብሔር አምላክ ይስጦት፣ እግዚአብሔር አምላክ በመንግስቱ ያስቦት ማለት ፈልጋለሁ። እንግዲህ ያው የልጅ ምርቃት ነው፣ እንደ አባት ይቀበልኝ፣ በጸሎት ያስቡን።
አሜን አሜን። እግዚአብሔር ያስበን ሁላችንም በቸርነቱ በማይታበል ቃሉ እግዚአብሔር አይረሳምና ሁላችንም ያስበን። ሰው ሰውን ይረሳል፣ እግዚአብሔር ግን አይረሳም። ሰው ሰውን ሲያስብ ምክንያት አለው። ምሳሌ ወንድሜ መምህር እርሱ አንዱን ቢጋብዙት ስለጋበዙት አይረሳዎትም፣ ሁል ጊዜ ያስታውሳል። የሆነ ሰው ሰውን ሲወድ፣ ሰው ሰውን ሲያስብ የሆነ ቁሳዊ ነገር ነው ምክንያት የሚያደርገው። እግዚአብሔር ግን ያለ ምክንያት ነው የማይረሳን፣ የሚወደን፣ የሚያስበንና ሁላችንም እግዚአብሔር አምላክ በቸርነቱ ያስበን። መቼ ታሰቡ እናንተ ብቻ አይደላችሁም፣ እኛም ልንታሰብ ይገባል። ሁላችንም እግዚአብሔር አምላክ ያስበን። የቅዱሳኑ በረከት ከሁላችን ጋር ይሁን። በእውነት በጣም ደስ ብሎኛል። የሚዘምር ይዘምር፣ የሚያስተምር ያስተምር። መርሃ ግብራችሁን ቀጥሉ። እኔ ግን ባትሪ ሊዘጋብኝ ነውና በጣም ይቅርታ ማለት እፈልጋለሁ ቤተሰቦቼ። እንዲሁ አንዳንዴ ብቅ እያልሁኝ እማራለሁ፣ ቁጭ ብዬ እገለገላለሁ። ያው ሰላም እደሩ ልላችሁ ነው።
እሺ አባታችን፣ ከመውጣቱ በፊት ግን አደራ ልስጦት። አንድ ሶስት አራት ልጆች የንስሐ አባት የሚፈልጉ አሉ፣ በውጭ አሉ። እንግዲህ ተምረው ራሳቸውን ለንስሐ ያዘጋጁ ልጆች አሉ። እንዲቀበሉኝ ከቻሉ ቢረከቡኝ፣ ወደ ሀገር ቤትም ሲገቡ ደውለው ማግኘት የሚችሉ ልጆች ናቸው። እርሶ ጋር መጥተው ክህነትን ይፍታ መባልም የሚችሉ ልጆች ስለሆኑ አደራ ሰጦታለሁ። ነገ ከቻሉ ይግቡና ይረከቡኝ ልጆቹን። ቀሲስ ኔትወርክ ይዟቸዋል መሰለኝ። እሺ እንግዲህ ያው ነገ ከመጡ እንግዲህ ኔትወርክ ይዟል።
ይሰማል።
Okay መጡ አባታችን። እሺ አሁን ይሰማዎታል?
ኔትወርኩ ኔትወርኩ
እሺ ነገ ሲገቡ እንግዲህ እሰጣለሁ፣ ወይም ደግሞ ከስርም አባቶች እያየሁኝ ነው ያለሁት። ካህናት አባት እያየው ነው። መላከ ፀሐይ ቀሲስ ፍሬው ከቻሉ አንዴ ግቡ።
ተረከቡን፣ ካህናቶች እንድትረክቡ ነው። አደራ እንሰጣለን። አደራ ለመስጠት ያህል ነው። እንግዲህ ሰው ለንስሐ እንዲዘጋጅ ሲማር ለንስሐ ይዘጋጃል። የተዘጋጁትን ልጆች ተረከቡን፣ የንስሐ አባት ሁኗቸው፣ ንስሐ ስጧቸው። ከፊታችንም ጾም ስለሚመጣ ንስሐ አባት የሌላችሁ የንስሐ አባት እንድትይዙ፣ በስደት ዓለም ያላችሁ ማለቴ ነው። እሺ፣ ሀገር ውስጥ ያላችሁ ቤተክርስቲያን ሄዳችሁ ያዙ። በስደት ዓለም ሆናችሁ ግን አባቶች የሌሏችሁ የንስሐ አባት ያስፈልጋችኋል። ንስሐ አባት እንድትይዙ እንግዲህ አደራ ለመስጠት ያህል ነው። ስለዚህ አደራ ተቀበሉ፣ የንስሐ አባት ሁኑ፣ ያዙ እያልን ነው። ስለዚህ ቀሲስ ልቀበላቸውና ማሂ ቆይቷላ ከጠየቅሽኝ የንስሐ አባት መያዝ።
አቤት አዳማ።